ልጆችም ካሏት ልጆቿን ልትረዳ ህይወቷን ለመለወጥ የወጣች ሴት በየጊዜው መድረክ ባገኘች ቁጥር ማልቀስ አለባት ብዬ አላስብም። እህታችን ናት። ከካሜሩናዊ ወይ ከናይጄሪያ አይደለም የገዛችው፣ ከኛው ነው፣ እኛን አምና ነው የገዛችው። ስለዚህ ወደ መፍትሄው ስመጣ ወጪው፣ አጠቃላይ የሸጠችው ነገር፣ እያንዳንዱ ነገር ገለልተኛ በሆነ accountant ይሰላና ፍራውልም ሻጭ ነው፣ ወንድማችን ነው። ቢዝነስ የከፈተው ሊያተርፍ ነው። የሚያተርፈውም ደግሞ ከራሳችን ነው የሚያተርፈው። እኛ ለምሳሌ ኢትዮጵያውያን ሬስቶራንት እንከፍታለን። ሬስቶራንት የምንከፍተው ኢትዮጵያውያን መጥተው እንዲበሉልን ነው። ምናልባትም 5 ብር ያወጣነውን ወጪ 10 ብር፣ 15 ብር እንሸጣለን። ሬስቶራንት ባለቤቶች እኛው ከኛው ነው የምናተርፈው ያለና የነበረ ነው። ስለዚህ ፍራውልም ነጋዴ መሆኑን አንርሳ። ለትርፍ ነው እንጂ NGO አይደለም። ሊያተርፍ ይገባዋል። አሁን ወደ ጋራ መግባባት ስንመጣ እችን ልጅ እንቧን ሊያብስ የሚችል ነገር፣ ይህን ጉዳይ ድጋሚ ላታነሳ የምትችልበትን ነገር እናርግላት።
እኔ መፍትሄ ልስጥ ታዲያ ለሱ።
እሺ፣ መፍትሄው ምንድን ነው?
ተበድላለች አይደለ? በጣም እንደምታወራው ከሆነ ይሰማል ድምጼ?
ድምፅ ይሰማል፣ ይሰማናል። አሁን
አዎ፣ ተበድላለች አይደለ? እንደምታወራው ከሆነ።
አዎ፣ እንደተበደለች ነው የምታወራው፣ እንዳዘነች ነው የምትናገረው።
እኔ የ lawyer ኡን ልክፈልና ትክሰሰኝ። እኔ የ lawyer ኡን ልክፈል፣ እሷ ትክሰሰኝ።
ቆይ፣ ክስማ እኮ ፍራኦል፣ ቆይ።
No, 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 no።
ቆይ።
እኔ 5 ሳንቲም
አቡ በእናትህ ቴዲ ምን ሆነህ ነው? በቃ
አንድ ጊዜ ቆይ፣ አንድ ጊዜ ቆይ፣ እኔ ልጨርስና ወደ እናንተ እመጣለሁ። ችግር የለውም። ክስማ እኮ ፍራኦል ክስ ቆይ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ።
ሲኖረው እኮ ነው።
በነገራችን ላይ ሰዎችን ልባቸውን የሚያደነድነው ንግግር ነው። ንግግር በጣም ከባድ ነገር ነው። አንደበት በሁለት ብልቶች መካከል የበቀለች መርዝ ነገር ናት። ለሱ control በቃ tongue ኣችን አንድ ጊዜ
ልጨርስልህ። ቪዲዮ እያሰባሰብኩ ነበር አይደል?
እሺ፣ አንዴ ፊራ።
አስገድልሃለሁ ስትል የነበረው ቪዲዮ
እሱን እኮ ነው የምልህ እኮ፣ እሱን እኮ ነው የምልህ።
አስደፋሃለሁ ጠብቀኝ ስትል የነበረበት ሁሉ
ቆይ እሱን እኮ ቆይ ፍራኦል አንድ ጊዜ ቆይ።
ውሸታም የለህም ካለክ ታዲያ ውሸታም የለህም ብዬም አላውቅም።
ኧረ በመድኃኒዓለም አንድ ጊዜ።
እኔ አሜሪካ ነው የምኖረው።
ወደዚህ እንዳንገባ እኮ ነው። አንድ ጊዜ ቆይ።
እንደዚህ አይነት ወንጀል አልናገርም እኔ ሌባ።
አሁን እኔ ብለቃችሁ አመት ታወራላችሁ። እስቲ አንቺ ዝም በይ፣ ፍራኦልም አንድ ጊዜ ዝም በል። እኛ ትንንሽ ሰዎች ነን። አባቶቻችን የሃይማኖት ሰዎች እያደመጡን ነው።
መውጣት ይችላሉ አባቴ።
አረ ወዴት ነው የምትወጣው? እንደዚህ ሰዓት አብረን እንመጣለን። እኔ
በጣም ለፍታል። የድካምህን እኔ የሚጠበቅብኝን እከፍላለሁ። ለምን ውሃ ራሱ በጣም የደከምከው ሳንቲም አልሰጣትም።
ቆይ እሱ አይደለም። ቆይ አንድ ጊዜ። እሺ ቆይ እኔ ከኔ አይቅር አንድ ጊዜ የመፍትሄ ሀሳብ ግን ላምጣ። እዚህ ጋር የሚመለከቱኝ 10,000 ሰዎች አሉ። እች ልጅ even በሀገራችን በባህል እንኳን አንድ ሰው አይደለም እንደዚህ አይነት ነገሮች መሸጥና መለወጥ ውስጥ ገብቶ እንዲሁም ተነስቶ ከመሬት ተነስቶ ተበድያለሁ ካለ okay በደልህ ምንድን ነው? ምንድን ነው የተበደልከው? Okay በበደል ካስ ይባላል። ያለና የነበረ ነገር ነው። ይሄንን እኔ እንግዲህ እኔ በአስተዳደጌ ባደግኩበት አካባቢ እንደዛ ነው እና እች ሴት እህታችን ናት። አዝናለች፣ ልቧ አዝኗል። ከእግዚአብሔር ይገኛል። አታላም ከሆነ እሷ ናት የእጇን የምታገኘው። ካሳም ከሆነ አንተ ታገኛለህ። ስለዚህ ከእግዚአብሔር እንደሚገኝ አስበን የኔ የመጨረሻ የመፍትሄ ሀሳብ እንዲህ አድርገኛል እንዲህ ብለሻል ምናምን ሳይሆን ንግግር በጣም ሰውን ያቆስላል። ስለዚህ አንደበቶቻችንን እንገድብና ለዚች ልጅ የሆነ ነገር እናርግላት። ይሄ ማለት ግን አንዳንዶቻችሁ መስተካከል ያለባችሁ ነገር ፍራኦል የሆነ ነገር አደረገላት ማለት ተሸነፈ፣ ተዋረደ፣ ፈራ፣ አጭበረበረ አይደለም። ተምርም የአሸናፊነት ስሜት እንዲሰማት አይደለም። የተገናኘ ነው። በቃ በኢትዮጵያዊነት በሀገራችን ባህል ነው፣ በወግ ነው። አንድ ሰው ከተበደለ ከራሳችንም ቢሆን ማድረግ ያለብንን ነገር ቢሆን ይህን ጉዳይ እንዝጋው። ኢትዮጵያውያን፣ ኤርትራውያን ምን ትላላችሁ በዚህ ጉዳይ ላይ? የእኔ መፍትሄ ሀሳብ እሺ፣
ባለጉዳዩ እኔ ስለሆንኩ ባለጉዳዩ እኔ ስለሆንኩ ባለጉዳዩ እኔና እሷ ነን። ሌሎቹ ያው ለንግግሮቹ ምስክር ለመሆን ምናምን ነው፣ የራሳቸውን አመለካከት ሰጥተዋል። ጉዳዩ እኔና እሷ ነው። ስንት ሰው ነው ያለው እናንተ ጋር? ብዙ ቢያንስ ከ1,000 ሰው በላይ ይኖራል። Okay።
10,000 ሰው እያደመጠህ ነው ፍራኦል።
Okay፣ 10,000 ሰው አለ። እኔ ስትሰድበኝ ሰምታችኋል። ውሸታም ነው፣ ሌባ ነው፣ አጭበርባሪ ነው፣ እንደዚህ ነው፣ አውቀዋለሁ፣ የምንን ነው፣ እንደዚህ ነው ስትል ነበር። የመጣችው truck ለመግዛት ነው። Personal attack ስታደርገኝ ነበር። እኔ ሰውን ባለመናገር ነው እንትን የምለው ማምነው። ከሰው ጋር አልመላለስም። ሰውንም መመለስም መጨቃጨቅም ለሰውም መልስ መስጠትም በባህሪ አልወድም። ያደግኩበትም አስተዳደግ ነው። Personality የሚያ ቢዝነስ ከፍቻለሁ። ቢዝነሴ ላይ የሚመጣ ይመጣል፣ truck ለመግዛት የሚመጣ ይመጣል፣ ሌላም ሌላ። ስለዚህ ፈልጎ ነው ባለቤቱ የሚመጣው። ሰው አጭርና ግልጽ ነው የምናገረው። ቴምር ልቦናዋ ያውቀዋል። አንድ truck ኡ እኔ receipt እሰጣለሁ፣ ቴዲ ልክልሃለሁ። Truck ኡ የተገዛበት specific price ኡ በልበ ሙሉነት ምነግርህ ነገ 10,000 ሰው ያ price እንደዛ ካልተቀመጠ ፍራኦል ሌባ ነው፣ አጭበርባሪ ነው ብሎ ሊናገር ይችላል። Truck ኡ የተቀመጠው price አለ። እሷ እንደምትለው ምናምን ይሄ እንደዚህ ነው ምናምን ሳይሆን መሀሪ የሁለት truck price ነው እንደሚለው ሳይሆን truck ኡ price ኡ የተቀመጠበት የራሱ price አለ። በትንሹ ስጠራለ ከዛ ራሱ price ሲወጣበት ከ140 በላይ ነው፣ ከ150 በላይ ነው የወጣው truck ኡ። ከዛ በኋላ 7% የሚከፈላለው። ከዛ calculate ተደርጎ truck ኡ የቱ ጋር specific እንደሚመጣና እሷ 150 ላይ ገዛችሁ ከዛ ምን ያህል discount እንዳለ ራሳችሁ ታያላችሁ ማለት ነው። ቴምር ራሷ አይታ ማን እንዳሳሳታት የት ጋር ስህተት እንደሰራች ራሷ ታውቋለች። ከዛ በኋላ ራሷ ደውላ አዎ ፍራኦል ይሄ ነው እንደዚህ መስሎኝ ነበር እንደምትለኝ 100% ምንም ጥርጥር የለኝም። አንድ ይህን በዚህ ከዘጋም በኋላ ሁለተኛ truck ኡ ችግር እያለበት ተብሎ 3 ዓመት run ሲያደርግ ነበር። በጣም አልተሰራም ከተባለ truck owner ምንም አልተሰራም ምንም ባዶ ነው ከተባለ፣ ባዶ በቃ ስራ የለም ከተባለ 10,000 12,000 ይሰራል። 10,000 12,000 ይሰራል። ምንም በቃ ጋዙ ምኑም እንትን ብሎ ሁላችንም እናውቀዋለን። 10,000 okay 8,000 ላድርግላት፣ $8,000 በወር ሰራች እንበል። በደንብ እየቆመች ቤቷ እየተኛች እንደፈለገች ይወጣል። ሲባዛ 12 ወራት ስራ፣ 10 ወር ትስራ፣ 10 ወር ትስራ ስንት? 8,000 በ10 ስንት ነው? 80,000 መጣ። Net ነው የምልህ። ሲባዛ ስንት? 22፣ 23፣ 24 እንደ አራት 25 ሽጣው ከሆነ ስንት ወር? አራት ስንት ወር? ስንት ዓመት? 22 23 ሊያዝላት ተው፣ 22 23 24 25ንም ተው፣ 22 እና 24 ሲባዛ በሁለት ስታደርገው 160,000 make አድርጋለች። 160,000 ወሰደች። ሲደመር 40,000 ስንት ነው? 40,000 ሰራች። ተጨማሪ 40,000 ሰራ 200,000 ብር ሰራ ማለት ነው። ይሄ truck እሷ ገዛው የምትለው ስንት ነው? 150 መልሶ 50,000 ብር profit አምጥቶላት መልሶ ሂሳቡ መልሶ። ስለዚህ 200,000 ብር make የተደረገበት truck ከዛ በኋላ ደግሞ ሰርቶ ሰርቶ ደግሞ የተሸጠ truck አይ ከ3 ዓመት በኋላ ፍራኦል የዛን ጊዜ ሲሸጥልኝ ልክ አይደለምና ብር ተጨማሪ 15 ሺህ ቢሆን 20 ሺህ ቢሆን ሊመልስልኝ ይገባል ሲባል unfair ነው። ነጭ ቢሆን ኖሮ፣ የሌላ ሀገር ዜጋ ቢሆን ኖሮ፣ እኔ አሁን truck ገዝቻለሁ ራይደር ከሚባል፣ እግዚአብሔር ምስክር ነው። ገዝቼ ሲልኩልኝ ኦንላይን አይቼው ስለገዛው ሲልኩልኝ DEF tank ኡ ተመቷል። DEF tank ማለት truck driver ኦች ያውቃሉ። DEF tank ኡ ስለተመታ truck ኡን ሊሄድ ስል ከአምስት speed በላይ አይሄድም። ይሄ truck የላካችሁልኝ picture ላይ ያየሁትና ይሄ አይመሳሰልም። ስለዚህ የተመታን የላካችሁልኝ ስል already ወጥቷል፣ ልንመልስ አንችልም፣ ምንም ዋጋ የለውም። ስለዚህ የ DEF tank ኡን 20 ምናምን ሺህ ዶላር ተጨማሪ አውጥቼ ነው truck ኡን ያሰራው። እንዳለ DEF tank ኡ ወርዶ አዲስ ነው መገጠም የነበረበት። Extra አወጣው ማለት ነው። ለምን መከራከር አትችልም። እኔ ኢትዮጵያዊ ስለሆንኩ social media ላይ መጥቼ ስለተጫወቱ ቀለል ብዬ እንትን ስላል እንጂ እንደ ማንኛውም ሰው ignorant ሆኜ no ካልኩኝ ማንም ሰው ሊጠይቀኝ አይችልም። አይ መልስላት ተጎድታለች። 200,000 make ያደረገ truck 200,000 ማለት በ80,000 ያልኩ 10,000 ብር 8,000 ብር ሰርቶ በወር 8,000 ብር net ሰርቶ በወር 8,000 ሰርቶ 2 ዓመት run አድርጓል። ተበላሸ እንደወሰደች ያበራል እንዴ ጅብሪል ማን ነው ጀሚል ጋር እኮ ጀሚል ማለት ተሙ ጓደኛው ነው ያውቀዋል። በጣም የተከበረ ሰው ነው። ትልቅ መካኒክ ነው። ለአንተ ብሎ እኔ አላውቀውም personally እንደዚህ ምንም ከሰላምታ ውጭ እንደዚህ favor አድርግልኝ የሚያደርግም ልጅ አይደለም። 1,000 ምናምን ከፍዬ Diagnostic አድርጎ truck ኡን መርምሮ ንጹህ truck ነው የገዛሽው። እያንዳንዷን ነገር እያየች ነው እሷ ቆማ ፈትሸው ንጹህ truck ነው።
እሺ ቆይ ፍራኦል፣ እሺ አንድ ቆይ የመጨረሻ ነገር ሀሳብ ላስቀምጥ።
እኮ ሀሳቤ ልነግርህ ነው። ልጨርስ ቴዲ፣ አታቋርጥ።
እሺ።
ብቻ ነው የምናገር። ለምን እንትን እግዚአብሔር ያክብራችሁ። ለምን መሰለህ ብዙ ነገር ስሰደብ ምን ስልም ችያለሁ። ስለዚህ ምን አለ ያቺን truck ራሱ ፈትሾ ቴምር ይኸው truck ኡ ተፈትሿል። ደስተኛ ነሽ? አዎ። ከሹፌሯ ጋር ነው የመጡት። Okay ማታ ጨርሰን እራት በልተን እኔም ወደ ሀገሬ ተመለስኩኝ። እሷም ስትሰራ ነው። ባይገርም 6 months ነው 8 months ምናምን እኔና ቴምር ተደዋውለን አናውቅም። ጠይቃኝ መጣ። እንደ አጋጣሚ የሆነ ቲክቶክ ላይ ፎቶ የተገልብጦ ሰደባለሁ። ስሰደብ እኔ ፍራውን የሆነ እርዳታ ምናምን ላይ እኔ ያው በረዳው ቁጥር መሰደቤ ነው። እግዚአብሔር የተመሰገነ። ስሰደብ ጥልቅ ብላ ገብታ እኔንም አጭበርብሮኛል። ከዛች ቀን ጀምሮ ቴምር ጥምድ አድርጋ ያዘችኝ ማለት ነው። ከዛ በፊት 8 ወሩ 9 ወር ተደዋውለን አናውቅም። Truck ኳ እነ ማሜ ጋር ጂኒ የሚለው ጋር እነሱ ጋር ተጨባብጠን ቻው ተባብለን ቅሬታ ልጅ thank you ተባብለን hug ተደራርገን ነው የተለያየ።
እሺ ፍራኦል፣ እሱ ገብቶኛል። Okay ገብቶኛል። እሺ
ከ3 ዓመት በኋላ እሷ ብር ስጣት ተጎድታ 200,000 make ያደረገ truck እና እንደገና ደግሞ 3 ዓመት run አድርጎ የተሸጠ truck ወዲያው ትላንት ገዝታ ቢሆን የምትጠይቁኝ ሙሉ ብሩንም ሰጣትና እሺ truck ኡን አምጪ ይላል። ከ3 ዓመት በኋላ unfair ነው የምትጠይቁኝ ጥያቄ። አንዷ ፌስቡክ ከፍቶ የኔ ስም ሲያሰድብ ይውላል። አንዱ እዛ ጋር ቴሌግራም ከፍቶ ሲያሰድብ ይውላል። አንዱ ቲክቶክ ከፍቶ ሲያሰድብ ይውላል።
ቆይ ቆይ አሁን
ቴዲ፣ እዚህ ላይ Calculation ኑ ይኸውልህ calculation ኑ wrong ነው። እዚህ ጋር 200,000 የሚባለው የ driver እና ይሄ truck 2 ዓመት ኢንሹራንስ ይከፍላል። 2 ዓመት maintenance አለው። 2 ዓመት driver ይከፍላል። የተሰራ calculation ትክክል አይደለም። በ calculation ከሄድ ነው as a truck ገብቷል። 2 ዓመት ሙሉ በየወሩ ኢንሹራንስ ይከፍላል። ቢያንስ ቢያንስ ከ1500 እስከ 1700 በወር plus driver ኡን አውጣበት። Maintenance አለ። Truck everywhere ነው የሚበላሸው። ስለዚህ how to calculation በሳምንት 2000 ብር make ካረገ ይሄ truck በወር 8000፣ በወር 8፣ ቆይ፣ በወር 8000 ብር ከያዝከው ፊራ፣ በወር 8000 ብር ከያዝከው ከ8000 ብር ላይ ኢንሹራንስ ይከፍላል።
Truck አለ አይደል? በቃ ያንተን ልውሰደው፣ ያንተን ልውሰደው። አንተ truck አለ፣ ብዙ አመት ሰርተሃል። በወር አንተ ከወጪ ቀሪ ወደ ቤት ይዘህ የምትሄደው ብር ስንት ነው? ንገረኝ። ኢንሹራንስ
Okay፣ የኔ ይኸውልህ ከዛ ሊበልጥ ይችላል ፊራ። እኔን የምነዳው experience
Average ኡን ንገረን። አሁን ወደ እንትኑ እንድንመጣ መሀሪ average ኡን ንገረን።
ኢንሹራንስ ከፍለህ ያንተ ሊበልጥ ይችላል። የእሷ ለምን ያንሳል? ያንተ ስንት ነው? አንተ ከወጪ ቀሪ ኢንሹራንስ ከፍለህ፣ የ driver ከፍለህ፣ fuel ከፍለህ፣ ፒዛ ከፍለህ፣ ሁሉም ነገር ከፍለህ፣ parking ከፍለህ፣ toll ከፍለህ፣ toll road ከፍለህ ስንት ብር ወደ ቤት ይዘህ ትገባለህ? ይቺን ንገረኝ።
አንድ truck ፊራ በአሁኑ ሰዓት ባለንበት stand driver ከያዘው
ከ2 ዓመት በፊት፣ ከ2 ዓመት መሀሪ honest ሆነ I know ልብ ንጹህ ሰው እንደሆነ አውቃለሁ። ለዛ ነው ከአንተ እንትን አንተ ስንት ብር make ታደርጋለህ? እኔ በአንተ calculation ስንት ብር make ታደርጋለህ? ንገረኝ። ግድ የለም።
ይኸውልህ በአመት ከሁለት ይኸውልህ okay gross ኡን እኮ መናገር እንችላለን።
እሺ፣ ወደ እንትኑ እንሂድ። አሁን መሀሪ ይጨምራል።
ቆይ ለምን መሰለህ መሀሪ ልቡ clean መሆን አለበት። ለምን ስራዎችን ይልክልኛል። He's my brother፣ lose ማለት
No, ፊራ፣ እኔ እኮ እንትን አይደለም። እኔ ይኸውልህ እኔ አንተ ላይ ምንም ዳውት የለኝም። እሷንም አላውቃትም። እንደውም አንተን ነው የማውቅህ በስራው ይኸውልህ አንደኛ ነገር ይኸውልህ ፊራ አንዴ እድል ስጠኛ። አንደኛ ደረጃ ይኸውልህ ይሄ blame ስራዬን ማለት ስሜ ተጠቆረ ምናምን የምትለው እኛ ለብዙ ዓመት ስለምንተዋወቅ አንተ ላይ blame የምናደርገው ነገር የለም። Even በተማሪዎች ደረጃ ከአትላንታ ነው ልኬልሃለሁ ተማሪዎች፣ እነሱም complain አላደረጉም። እነሱም complain አላደረጉም። አውርተናል፣ እናንተ ተምረው መጥተዋል። ይሄ የሚቀየር ነገር አይደለም። እኛ የምናወራው ይኸውልህ በዚህኛዋ point ነው እንጂ ይሄ ስለሚመጣው ነገርና ስላለፈው ነገር በውስጣችን ይሄ personality ምንም የሚቀያየር ነገር የለም። እሱንም እኮ አውቄ ይኸውልህ ከአትላንታ ተማሪዎች ልልክልህ ነው ብዬ ተቀበላቸው ብዬ ተቀበላቸው ተምረው መጥተዋል፣ አመስግነዋል። Right፣ በቃ የሰራው ነገር እኔ blame አላደረኩም። ይሄ emotion ኑና እሱ የምትናገረው ነገር
Calculation ኑ ንገረኝ። በዚህ calculation አድርግላት በል።
በዛ ጊዜ መሀሪ
1000 ብር ነው። ይኸውልህ 1000 ብር ነው። ቴዲ እኔ ልንገረው 1000 ብር ነው። ይኸውልህ ከ driver ተካፍሎ 50-50 ሰርቶ በ driver አሁንም እናሰራለን መኪና ኢንሹራንስ ከፍሎ ምን ብሎ በሳምንት 1000 ብር፣ በወር 4000 ብር። እሷ ስላማትነዳ ራሷ ስላማትነዳ በሰው ስላማትነዳ 4000 ብር አለቀ።
አንድ truck የሚገኘው ከወጪ ቀሪ
4000 ብር።
አዎ አለቀ። በሹፌር ስታሰራ እንደዛ ነው። ትክክል። ይሄ right ነው።
ይሄ ሙሉ ያለው ትክክል ነው።
ስለዚህ እሷ
1000
4,000 ብር ከውጪ ቀሪ ይኸውልህ፣ ኢንሹራንስ ተከፍሎ፣ 10% ተከፍሎ፣ maintenance ተደርጎ፣ ጋዝ ተቀርቶ፣ everything ብሎ ከሹፌር ጋር ተካፍለ የምታገኘው እሷ ራሷ ስለማትነዳ፣ እሷ የምትነዳ ቢሆን እሱ እንዳለው 8,000 ብር ሊሆን ይችላል net፣ ከዛም በላይም በታችም ሊሆን ይችላል፣ ሊወርድ ይችላል። ግን በሹፌር እያሰራሽ ግን በሳምንት 1,000 ብር፣ በወር 4,000 ብር ነው የምታገኘው በሹፌር ከሆነ። በእሷ ከሆነ ግን ከዛ በላይ ራሷ የምትነዳ ከሆነ አለቀ።
እሱ እኮ ነው ሙሌ። ይኸውልህ ራሷ የምትነዳ ከሆነ 8,000 ብር ልንይዘው እንችላለን፣ 10,000 ብር ሊያዝ ይችላል። እቺ ግን በ driver ስለምትሰራ
እሺ net okay።
በአሁኑ ሰዓት ይኸውልህ በአሁኑ ሰዓት ቢያንስ ቢያንስ 1200፣ 1300 ወይ 1500 ወይ 1000 ብር ነው የምታገኘው። That's it። ከዛ ውጭ የሚገኝበት ስራ አይደለም አሁን በ driver ከሆነ ማለት ነው።
ተቀበልኩት።
ይቅርታ ቴዲ፣ እዚህ ጋር አንድ ሀሳብ፣ የተለየ ሀሳብ ስላለኝ አንድ ሀሳብ ልስጥ፣ የሚያስማማን ይመስለኛል። አሁን የተሰራበትን ይሄ ነው ያ ነው ብለን ከደመርን too far በጣም ብዙ መንገድ ልንሄድ ነው። ዮኒሻ ልኬልሃለሁኝ market value price ኡን አውጥተህ በቴዲ ማሳየትም እዚህ ጋር መናገርም ትችላለህ። በሰዓቱ የነበረው market value ን ልኬልሃለሁ ዮኒ፣ በውስጥ አይተኸዋል አይደል? ከዛ እንነሳና ከዛ በኋላ እኔ ለአንተ የላኩልን አውጣው። የ2022ቱን ተወውና የ19ኑን ነው የምታየው። የእሷ መኪና 2019 ስለሆነ 22ን ትተወውና የ19ኑን ንገረንና ከዛ market value ተነስተን ከዛ ያለውን የቀረውን ገንዘብ share እንዲያደርጉ በዛ እናስማማቸው።
ቢኒ brother፣ ቆይ ወደ
3 ዓመት ብዙ ነው። አሁን ሂሳብ ከደመ
ቆይ ወደ ሂሳቡ ሳንሄድ እኔ ፊራን ይኸውልህ አንድ ነገር እልህ ውስጥ የገባበት ነገር አለ። እሱን መናገር ፈልጌ ነው ጀምሮ።
አንዴ ማሪ፣ ይቅርታ ማሪ፣
ቆይ ቆይ ቢኒ፣ ቆይ ቆይ ልጨርሳት በእናትህ please። ይኸውልህ ፊራ ይኸውልህ እንደዚህ ያለችኝ የሚባለውን እዚህ ስራ ላይ በአንድ ላይ አለን።
በተራው።
ገና ቀጣይ ነው ይሄ ስራ። ይሄ ስራ ገብቷል። ሞቶ የሚሞት አይደለም። Transportation ባለ ያለን እሷ ባለችው ነገር የአንተ business affect የሚሆንበት ነገር በተአምር የለም። ይሄን 100% ያዝልኝ። ሁለተኛ በትክክል እናትን በጣም እንደምትወድ፣ እናትን በጣም እንደምታከብር ሁሌ ነው social media ላይ ምሰማ። እች ልጅ ቢያንስ ቢያንስ በዚህ ቆሻሻ የሆነ truck ስራ ገብቷል። At least life ዋ እንኳን lose አድርጋለች እንደነገረችን ከሆነ። ትልቁን point አሁን ፊራ እንድትይዝልኝ የፈለኩት ይሄ ይኸውልህ dirty የሆነ ስራ make አደርግበታለሁ ብላ ለስንት ዓመት የተመኘችው life ዋ ተበትኗል። በምን ካልከኝ በዚህ ሂደት ማለት ነው። ስለዚህ ነገሮችን ማየት ያለብህ ፊራ አሁን ቢዝነሱ ይኸውልህ ቢዝነሱ ላይ affect የሚያደርግ ነገር የለውም። በዚህ አይነት ባጋጠማት ሁኔታ በዛ ተነስተህ ነገሮችን ውሳኔ እንድትወስን የምፈልገው እኔ። ሌላውን ቁጭ ብለን ሌላ ቀን ቴዲ ቤት ከፍቶ ገብቷል። ስለ ቢዝነሱ ማውራት እንችላለን።
ያለመወሰን ጉዳይ እኮ አይደለም ልነግርህ ነው። ውሳኔ መወሰንና ያለመወሰን ጉዳይ ሳይሆን አሁን እኔ እዚህ ሁለት ወንድማችሁ ስለሆንኩ push እያደረጋችሁኝ ነው እንጂ አንድ ነገር ልንገርህ ባጭሩ፣ እቺ ልጅ በጣም ለ driver ሰጥታ 50-50 ብለን 48,000 ብር በአመት መጣላት። 48,000 ብር በየአመቱ መጣላት። Okay፣ 48,000 በየአመቱ መጣላትን truck ኡን 3 ዓመት run አረገችው። Run ካረገችው በኋላ 144,000 ብር make አረገችበት። እንግዲህ ለ driver ሰጥታ ነው ያለው። ከዛ በኋላ plus 40,000 ብር ሸጥኩት አለች። ከተጠቀመችበት በኋላ 184,000። አሁን ከ184,000 ብር ደግሞ እንደገና 20,000 ብር ወይ 20,000 ብር ወይ 15,000 ብር ይጨምርልኝ አለች። Okay፣ 15,000 ብር ሰጠዋት እንበል፣ 199,000 እሷ ነች ያተረፈችው ወይስ እኔ ነኝ? እስቲ እናንተ ራሱ መስክሩ እዚህ ጋር።
እሺ ፍራኦል፣ አንድ ጊዜ እኔ እንደዚህ ቆይ፣ አንተ አሁን እኔ እንጫነ አሁን ቆይ ቆይ ለመሰለህ ቆይ ትቀበለዋለህ አትቀበለውም? ቆይ ቆይ ፊራ።
በእኔ ቦታ ሁንና መሀሪ truck ገዛው፣ 3 ዓመት run አደረገ። የዛን ጊዜ ሲሸጥልኝ ውድ ስለነበረ ከስር ያለው 3 ዓመት run አድርጌዋለሁ፣ truck ኡን ሸጨዋለሁ፣ ግን የተወሰነ ብር ከዛ ላይ መልስልኝ ብለህ ልትለኝ የምትችለውን ነገር እኔ በደንብ ጠንቅቄ አውቃለሁ። እንኳን ልታናገረኝ ልትመታኝ ሁሉ ትችላለህ። ምን አይነት ንግግር ነው የምትናገረኝ ብለህ ግን
ይኸውልህ ፊራ፣ እዚህ ላይ ይኸውልህ እኔ እናንተ ተካሰን ዮኒ ማኛ ጋር ብንሄድ I don't care ብትለኝ ዮኒ ማኛ ራሱ አንተ እብድ ነው ወይ ብሎ የሚያባረኝ እኔ ለምን ካልከኝ experience ኡ አለኝ፣ እያወቅኩ ነው የገዛሁትኝ። አሁን ፊራ እዚህ ላይ መያዝ ይኸውልህ ልትይዝልኝ ይኸውልህ ቆይ አንድ ነገር ልንገርህ።
እሷም ጠይቃ ነው የመጣችው።
ይኸውልህ አንተና ቢኒያም ተካሳችሁ፣ ቆይ አንተና ቢኒያም ተካሳችሁ እዚህ ቤት መታችሁ ብትሆን ኖሮ እኔ አልመጣም ነበር። ለምን ካልከኝ ቢኒያም experience እያለው የገባበትን ነገር እኔ responsibility አልወስድም።
ይኸውልህ የአንተ ንግግር እኔ receipt ኡን ከላኩልህ በኋላ እንደዚህ እንደማትናገር sorry እንደምትለኝ አውቃለሁ። ፍራኦል 100% ነው የምነግርህ።
ይኸውልህ ፊራ፣ አንድ ነገር ልንገርህ። ይኸውልህ አንዳንድ ጊዜ ይኸውልህ ኃላፊነት በጎደላቸው ነገሮች ይኸውልህ ልትገዛው ትችላለህ። ቆይ ቆይ ቆይ፣ ይኸውልህ ኃላፊነት በጎደላቸው ነገሮች ልትገዛው ትችላለህ። በዛ ጊዜ ግን የነበሩ truck ኦች ልክ የእሱ እድሜ ያላቸውና የእሱ mileage ያላቸውን ገብቷል። ይኸውልህ book value ያቸውን ማውጣት እንችላለን እኮ። No, book value ያቸውን ካወጣ ነው ገብቶሃል። ይኸውልህ ዋጋው different እንደሚሆን አውቃለሁ። ግን ማንም ሰው ይኸውልህ ተስማምቶ በፈለገው መሸጥ ይችላል። ማንም ሰው ተስማምቶ በፈለገው ዋጋ መግዛት ይችላል። እዛ ላይ እኮ ስለያዝን ነው እንጂ በህጉ መሰረት ይኸውልህ አንተ ያ truck 2019 2022 ሄዳ ይኸውልህ tax ስትከፍልበት በዛ ዋጋ አያስከፍሉህም። ለምን? በ book value ነው የሚሄዱት። በ book value ደግሞ በዛ ያህል ዋጋ እንደማይገምቱ ታውቃለህ። እኔ በዛ ሰዓት
ይኸውልህ እሱ book value የራሷን የምታስገምተው እኔ እኮ እሱ አይደለም የምልህ።
ይቅርታ ዮኒ፣ ለምን አትነግረንም? የላኩልን አሁን እኔ ከምናገር አንተ ራስህ አውጣውና የ market value ን በሰዓቱ የነበረውን market value ንገረንና
እሱ አሁን ድጋሚ አረጋ እስኪ ወደ በኋላ እየተመለስን ነው።
ድጋሚ ነው የምንመለሰው። ግን እኔ
እሱ አይደለም አሁን እሱን እኮ እንትን ብለናል። ቆይ አንድ ጊዜ።
ልል የምፈልገው ምንድን ነው?
አንተ ያላከውን ለማንበብ እኔ ችግር የለብኝም። ለምን ነው
ቶ ዮኒ ቶ ሁሉ እኛ ጋር አለ። ገብቶሃል? ቶ እሱ አያስፈልግም። እኔ እኮ እዛ ላይ
አሁን የመፍትሄ ሀሳብ እዚህ ላይ ብቻ
እኔ ከዛ ውጭ የሆነ ሀሳብ አለኝ። ይቅር።
እኔ የቴዲ ሀሳብ እኔ Yeah፣ እኔ የቴዲ ሀሳብን የደገፉ ለመሰለ ውጥረቱ ስንገባ አልፈለኩም።
ቆይ ማሪሻ
በቃ።
Yeah፣ ተረድቻለሁ። ግን አንድ ነገር ልበል እዚህ ጋር አንዴ ማሪሻ፣ ለሁላችሁም አንዴ። እኔ ብዙ አላወራሁም። ካያችሁ 2 ደቂቃ ብቻ ነው ያወራሁት። አንድ ነገር ልበል። በዚህ መሀል በእናንተ ጭቅጭቅ መሀል በመሀል ስሜታዊ የሆነ ፍራኦል ተሙን አስቀይመዋል። እውነቱን ነው የምነግርህ። ተሙን አስቀይመዋል። ገብተዋል። አፋችሁን አትክፈቱ ብለህ የተናገርከው ንግግር ከምሬ ነው። እኔም ቴዲም ሰምተነው ዝም ብለን ያለፍነው እና በመሀላችሁ በእናንተ ባለው ጭቅጭቅ I don't know ስሜታዊውን ምኑን ባላቅም የተሙ ነገር ደብሮኛል። ወዳጅ ነው፣ ጓደኛ ነው። በዚህ ደረጃ መነጋገር አልነበረባችሁም። ተሙን እንደ ወንድም ይቅርታ ብትለው ደስ ይለኛል። የእናንተ ጉዳይ የሚያበቃ አይመስለኝም። ፍልስጤምና እስራኤል ሆነውብኛል። እኔ የሚበቃ አይመስለኝም ይሄ ጉዳይ።
አውርቼዋለሁ በስልክ፣ ዋጋውን ሁሉ ያውቃል።
ሰምቶኛል ፊራ?
ሰምቷል። አንደኛ መሰለኝ ፍራውን፣ አንደኛ ተሙ ተጋብዞ ነው የመጣው።
አዎ ገባ።
ተጋብዞ ነው የመጣው። ካለው ልምድ አኳያ ግራ ቀኙን አይቶ ሊፈርድ ነው። እዚህ ጋርም ተምር ትክክል አይደለም ትለዋለች፣ እዚህ ጋር አንተም ትክክል አይደለም ትለዋለች። መሀል ላይ ሳንዱች ነው የሆነው ልጁና ምናልባት
Yeah፣ በሁለታችሁም በኩል ጓ ብላችሁበታል።
Yeah, exactly. So እኔ ያወያዩኝ መሀል ላይ ሆኜ በደንብ ልብ አላልኩም እና ፍራውል ተሙን ይቅርታ ብትለው
ተሙሻን ይቅርታ ብል bro።
ማለት emotional ሆኜ ነው። ግን emotional የሆንኩበት ምክንያት ይህ ነው። ደውሎልኝ ስናወራ ተሙ ግማሽ ብር ከፍላ ኢትዮጵያ ነው የሄደችው። እንደገና ደግሞ truck ኡን ምን ብዬ እስቲ አንተ ራሱ ምን ብዬ ልስጣት፣ ያለ title አዙሬ ብሰጣት ነገ ባትከፍለኝ ስለው ለምን እንደዛ አደረገች እሷ ስንት ነው የተገዛው ስለኝ ነግሬዋለሁ ዋጋው። ከዛ okay አለ። ውድ ነው የተገዛው truck ኡ ምናምን ታውቀዋለህ price ኡን በወቅቱ። ምክንያቱም truck ትዝ የሚላችሁ ከሆነ auction ላይ በዛን ጊዜ blue truck 98,000 ሄደ፣ 198,000 ብር ነው የገዛሁት። Blue truck አለኝ እንትን green truck ታይለር ማርቲን ላይ 198,000 ብር win አድርጌ የወሰድኩት truck የዛን ጊዜ የመጀመሪያ truck የተሸጠበት ጊዜ ነው። ከዛ 210 ሸጥኩት እሱን truck ማለት ነው። Truck ኦች auction ላይ በጣም hot ሆኖ ነበር። Trailer hot ሆኖ ያውቃሉ። ልቦናቸው በደንብ ነው ጠንቅቆ የሚያውቀው።
ቆይ አሁን ወደ እንትኑ እንምጣ guys። Okay ብዙ ስለሰማን okay ገብቶኛል። አሁን ብዙ ስለሰማን የሆነ ቦታ ላይ በቃ ከዚህ አንወርድም። አሁን ወደኋላ አንመለስም። የቴምርንም ሰምተናል፣ ያንተንም ሰምተናል። ወደ መፍትሄው እንምጣ። እኔ ግራ ቀኙን አይቼ ያስቀመጥኩት የመፍትሄ ሀሳብ አለ። ዮኒም አለ፣ ቢኒም ማሪም ሙሌም ብለዋል። ግማሹ ፍራውል ትክክል ነው ብሏል። እዚህ ጋር ቴሌግራም ላይ 1600 ሰዎች ምላሽ ሰጥተዋል። የአብዛኞቹን ሄዳችሁ ብታዩ 1600 ሰዎች ቴዲ ሐዋሳ ብላችሁ ገብታችሁ ቴሌግራም ቻናል ላይ የእያንዳንዱን መልስ ብታዩ እውነቴን ነው የምልህ፣ ስህተቱ ማን ጋር ነው ያለው መፍትሄውስ ምንድን ነው ብዬ ጠይቄያቸው ሀ ፍራውል ነው ገንዘብ ይመልስላት የተወሰነ ለተምርናት ሊመለስላት አይገባም ብዬ ሌላ የታዘባችሁት ካለ በሀሳብ መስጫ ላይ አስፍሩ ብዬ almost 1646 ሰዎች መልሰዋል። አብዛኞቹ ያሉትን ነገር ልንገርህ። አብዛኞቹ የመለሱት ሄዳችሁ public ያለ ነገር ነው፣ ልትታዘቡ ትችላላችሁ። አብዛኞቹ ያሉት ሀሃ ነው። የመጀመሪያው ነው የመለሱት አብዛኞቹ፣ ውሸቴን አይደለም። ይኸው 1700 ሰዎች። ስለዚህ ሀ ማለት ባስቀመጥኩት ምርጫ ፍራውል ነው ገንዘብ ይመልስላት ነው። ይሄን ግን ስል ሁላችንም ማወቅ ያለብን ፍራውል ተሸንፎ አጭበርብሮ ወይም ደግሞ ልክ ያልሆነ ነገር ሸጦ ነጋዴ ነው።
ሊያተርፍ ነው የወጣው። ገዢ ካገኘ ይሸጣል። መልስ የሚባል ነገር በንግድ ዓለም የለም። በቃ ሰው ከገዛ ገዛ ነው። አሁን እኛ ከንግድ ዓለም ከህግ አኳያ ምናምን ሳይሆን ከሞራል አኳያና ከኢትዮጵያዊነት ከባህላችን አንጻር ነገ እንደዚህ አይነት በደል ደርሶባቸው ኤርትራውያን ይመጣሉ። እንዴት ነው የምንዳኘው? የምንዳኘው የግድ እኮ የዓለማዊ ህግ አይደለም የሚዳኘን አይደለም። አብሮነታችን ነው የሚዳኘን፣ ህሊናችን፣ ባህላችን ነው የሚዳኘን። ስለዚህ አንድ ሴት ልጅ እህታችን አዘንኩኝ፣ ተበደልኩኝ፣ ተጭበረበርኩኝ ካለች እያጭበረበረች የውሸቷን ከሆነ ፍርድ የሷ ነው፣ ፍርዱን ታገኘዋለች። ከአንተ ግን አይቅር ቢያንስ ቢያንስ ሻጭም ስለሆንክ የተሻለ ቦታም ላይ ስላለ እንደኔ እንደኔ ግራ ቀኙን አይተህ ፍራውን ልትመልስላት የምትችለው ነገር ይኖራሉ። እምቧል በቃ ይሄ ከኔ አይቅር ብለህ።
እኔ ይኸውልህ ቴዲ፣ 3 ዓመት ሙሉ ቤተሰቦቼ ሳይቀሩ ነው ስሰደብ የነበረው። እሷ እንኳን አንድ ብር ልቅም ልመልስ ይቀርና በህግ ሄጄ መጀመሪያ ለእነ ማህሪ ልካለሁ። የእኔ ውሳኔ አይቀየርም። በህግ ሄጄ የቀረውን ብሬን እጠይቃለሁ ካሳን። በቃ አለቀ። ይሄ ጨረስኩ። ይሄ የኔ ውሳኔ ነው። በህግ ሄጄ ከዛ በኋላ መታ እሷ ራሷ ይሄውና receipt ኡ ይኸውና፣ የተፈረመችው ይኸውና፣ የተገዛበት ይኸውና፣ ተበደልኩ የምትለው ይኸውና፣ በዚህ ምክንያት ደግሞ እኔ ካሳ እንትን ጉዳት ደርሶብኛል፣ የጉዳት የመጠን ይሄ ነው ብዬ አስቀምጣለሁ። እዛ ጋር መልስ እንሰጥበታለን ሁለታችን እንጂ እኔ discount ዮኒ 7,000 ነው ያስቀነሰኝ። ማሜ ይኸው እዚህ ጂኒ የሚለዋል 10,000 ነው ያስቀነሱኝ። እንዴት እንደቀነ receipt እያዩ ነው ያስቀነሱኝ። የገዛሁበት እኮ በዚህ ነው። ምንድን ነው የምትሉ ስል አንተ ስንት ሰው አይደል እንደ የምትረዳው? እሷ ራሷ ቴምር ለህሊና እውነቱን ብትናገር ኖሮ እሰጣት ነበር። ግን እውነቷን ልቦናዋ እያወቀ ምን ያህል discount እያደረኩላት discount እንዳደረኩላት እውነታዋ እያወቀች፣ እንዴት እንደተንከባከብኳት እንዴት እንደተጠነቀቅኩላት እውነታውን እያወቀች ግን እንደ ሌባ እንደ አጭበርባሪ 3 ዓመት ሙሉ ቤተሰቦቼ ሳይቀሩ ስትሳደብ የነበረ፣ የትም ቦታ እየገባች ስትሰድበኝ ስታዋርደኝ አንድ ቀን መልስ ሰጥቻት አላውቅም። ለምን? እውነት እኔ ጋር ስላለ ማለት ነው። ስለዚህ እኔ አሁንም ቢሆን 1,000 ሰው አይደለም 10,000 ሰው ፍራኦል ይመልስ ቢለኝ 5 ሳንቲም እመልስ ሰው አይደለም። ለምን? ህግ ጋር ሄዳለሁ። ግን already ህግ ጋር ሄጃለሁ። ለመሀሪ ለአንተ ምናምን እቤት ስገባ ዛሬ ማታ receipt ኡን እልክላችሁና መሀሪ ራሱ ደውሎ አላወቅኩም ነበር እንደሚለኝ 100% ምንም ጥርጥር የለኝም። የዚህን ያክል discount እንደተደረገ አላውቅም ነበር ነው የሚለኝ። ይሄንን ካላልክ መሀሪ ከላኩል በኋላ አይ ፍራኦል ይዋሻል ብለህ ነገ ቤትን ከፍተህ ማን መጠየቅ ትችላል። ስለዚህ እኔ አሁን ምንም ነገር 5 ሳንቲም የምመልሰው ነገር የለም። እኔና እሷ ከዚህ ከቴዲ ቤት ከጨረስን በኋላ already ለ lawyer ሰጥቻለሁ። እሱ ለሚጠይቀው ጥያቄ ለምንጠያየቀው ጥያቄ ፍርድ ቤት ላይ አጭበርብሮኛል ብላለች። የት ጋር እንዳጭበረበርኳት የገዛሁት ይሄ ነው ተጭበርብሬያለሁ ብላ social media ላይ ቀርቤ መልስ ሰጥቼበታለሁ። ስለዚህ እኔ ደግሞ ጉዳቴ በ company ላይ የስም ማጥፋት ዘመቻ ተደርጓል። Discount አድርጌላታለሁ። የገዛችበት ይሄ ነው። Truck ኡ ይሄን ያክል run አድርጓል። የገዛው ታይለር ማርቲን ነው። በነገራችን ላይ ታይለር ማርቲን ተጨማሪ document ኦች ነው እየሰበሰብ ነው። ትናንትና አንተ ደውለህ በዚህ ቀን ቀጠሮ ስትል ሰኞ ዕለት ሄጄ ተጨማሪ የመኪናው document ኦች አንድ company ብቻ ነው run ያደረገው። አንድ company ነው run ያደረገው። እንደገና ደግሞ የ maintenance history ው የተጠበቀው company ውስጥ ነው run ያደረገው truck ኡ። Maintenance history ው ምንም አይነት ችግር እንደሌለበት፣ auction ላይ ዋጋ ሊሸጥ እንደመጣ፣ ከዛ በኋላ ከተገዛ በኋላ ደግሞ እሷ ምን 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 ወጪ እንደወጣበት ሁሉ information ኑ በሙሉ ይዤ አዘጋጅቻለሁ። ስለዚህ ያንን እኔ ለ lawyer ሰጥቻለሁ። ከዚህ በላይ አንድ ብር እኔ አሁን መልስ መልስ ብትሉ ልመልስ አልችልም።
እሺ፣ የመጨረሻ እንዲህ ላድርግ። ሁለት ሌላ ሰዎች
ጂኒን እስኪ ያስገባው የቅድሙን የእሱን በኩል እንትን ሲለት የነበረውን አስገባው።
አንድ ጊዜ አሁን ወደኋላ የሚመልሰን ሰው አይደለም የምንፈልገው። ቆይ አንድ ጊዜ።
አይ፣ ወደኋላ ሳይሆን እኔም ለራሴ ሳይመልስ
አንድ ሀሳብ ልጨምር እዚህ ላይ።
እሺ።
አንድ ሀሳብ ልጨምር። ምንድን ነው ሀሳቤ? እኔ አሁንም thank you ተሙን ይቅርታ ስለጠየቅ thank you፣ ወዳጅ ነው። በዚህ ደረጃ መነጋገር አያስፈልግም። Thank you።
ነገር የለም። ይናደዳል፣ እናደዳለሁ፣ ይናገረኛል። እሱም ተናግሮኝ ነበር ባለፈው ብር በእርዳታ ጉዳይ ቪዲዮ ሰርቶብኝ እኔ አልተቀየምኩትም፣ ምንም አላልኩትም። ምክንያቱም understand ስለማደርገው ማለት ነው። ይሄ መነጋገር ያለ ነው። ስለምቀርበው ነው የምቆጣው እንጂ እኔ የማልቀርበውን ሰው አልቆጣም፣ አልናገርም። ለምን እሱም ፎቶ ለጥፎ ፍራኦል እርዳታ ሰጥ ችግር አለበት ብሎ ምንም አላልኩም። ተሙ ለምን እንደዚህ አልክ ብዬ ዝም ብዬ ነው ስቄ ነው።
እሺ።
Okay። ስለዚህ እኔ አሁን እንደ መፍትሄ ብዬ የማስበው ምንድን ነው? ቆይ ቆይ አንዴ ፊራ አንዴ ስማ። ምንድን ነው በመሀላችሁ ምንድን ነው አሁን የእሱ ቅሬታ ምንድን ነው? እንዴት 3 ዓመት ሙሉ ተሰድቤ ተሞልጬ እንደገና ደግሞ ክፈል እባላለሁ?
አንቺም ደግሞ ማድረግ አለብሽ ብዬ የማስበው የ3 ዓመቱን ልጥለጣ ስድብ እንደው ልብሽ ውስጥሽ ከፈቀደ ይቅር ተባብላችሁ በሆነ ነገር ላይ ብትስማሙ፣ አንቺም እንደዚህ ማድረግ አልነበረብኝም፣ ቀጥታ አንተ ጋር መምጣት ነበረብኝ፣ አንተኑ መጠየቅ ነበረብኝ ከመሳደቤ ይቅርታ። አንተም ደግሞ አይ የሆነች ነገር የማመቻቸው የማግዝሽ ነገር አለ። ለምን አስበው፣ እኔም ቢሆን አሁን ትዳሬ ቢፈርስ፣ አገር ቤት ሙሉ ለሙሉ move አረጋለሁ ያልኩት ነገር ቢበላሽብኝ፣ ባልኩት መንገድ ባይሄድብኝ ልበሳጭብህ ይችላል። እኔ በዛ ነው የሚያገባ። No, ንግድ ንግድ ነው። ቆይ አንዴ
እስቲ ዮኒን እንስማው እስቲ።
አንዴ አዳምጠኝ። ምን መሰለ፣ ያው ተስማምታችሁ ነው የተሸጠው። ይሄ ምንም ጥያቄ የለም። ግን እሷ ያሰበችው ምንድን ነው? ኢትዮጵያ ሄዳ for good ገብታ ህይወቷን ለመቀየር፣ ትዳሯን ይዛ family ም ለመመስረት ምናምን ነው። ያ ሁላ ሲበለሻሽ ምክንያት አድርጋ ያሰበችው truck ኡ ነው። ባልገዛው ኖሮ እዚህ ነገር ውስጥ አልገባም የሚል ጭንቅላቷ ውስጥ የሚመላለስ ነገር አለ ብዬ አስባለሁ። ስለዚህ truck ኡን ባሰበች ጊዜ ደግሞ በኪሳራም ሆነ በትርፍ ሽጠው እዚህ ጋር የሚመጣው ማን ነው? ፍራኦል ኢቲቻ ነው። ገብቷል። በኪሳራም ሽጥላት፣ በትልቅም ሽጥላት፣ ጭንቅላቷ ውስጥ ያለው ይህን truck ባልገዛ ኖሮ ትዳሬም አይበተንም፣ ቀለበቴም ኑሮዬም አሜሪካን ሀገር ጨርሶ የመኖር እቅዴ እየቆመ ነው ብላ ያሰበችው truck ኡ ላይ ነው በቃ አሁን ያለው ብዬ የማስበው። ስለዚህ በዛ ጉዳይ ላይ እንደ ምክንያት የምታመጣው ሁልጊዜ አንተ ነው። እንደ ምክንያት የምታመጣው ለትዳሯ ኢትዮጵያ move አለማድረጓ ምኗ ምኗ ከአንተ ነው። ስድቡ ማንም ይሰድበናል ማናችንም። እና እንደው ይቅርታ ተባብላችሁ የሆነ የምታግዛ personally ነገር ካለ፣ አንተ እንደ ክርስቲያን ነው የማወራው። እንደ ክርስቲያን ስድብ ዛሬ አይደለም ሁሌም ትለጠለጣለህ፣ እኛም እንሰደባለን። ይኸው ግን እንደ ክርስቲያን ካየኸው በቃ you know what፣ ይቅር ከኔ ይቅር ይቅርታ ትበልሷ። ምክንያቱም የተሳደብሽው አንቺ እንጂ እሱ አይደለም። እሱን አጭበረበርክ በሚል ነው ስድብ 3 ዓመት ተሰድቧል። አንቺ ይቅርታ ያለሽ፣ እሱም ደግሞ የሚያግዝሽ ካለ ስልኩ አለሽ፣ ስልክሽ አለው፣ ተደዋውላችሁ በሆነ ነገር ቢያግዝሽና ነገሩ ቢቋጭ እኔ ደስታዬ ነው። ይሄ ነው መፍትሄ የሚሆነው እንጂ ሌላ መፍትሄ ተካሳችሁ እንደገና ሌላ ነገር ውስጥ መግባቱ ምንም ለሁለታችሁም ገንዘባችሁን ከመከስከስ ውጭ የሚጠቅማችሁ ነገር የለም። ምንም ፊራ አትጠቀምም። እውነቱን ልንገርህ፣ ገንዘብ ይከሰከሳል፣ የማይሆን ወጪ ይወጣል፣ ትመላለሳላችሁ፣ ሌላ ነገር ይፈጠራል። ግን ጌታ ምስክሬ አሁን አንተ 3 ዓመት ለሰደብሽው you know what, I'm sorry፣ ሰድቤያለሁ፣ ብዙ stress ውስጥ ነበርኩኝ፣ የማይገባ ነገር ብያለሁ፣ ማለት አልነበረብኝም። ስለዚህ ለዚህ ነገር ይቅርታ። ከዛ በውስጥ እናንተ ተደዋውላችሁ ተነጋግራችሁ ማገዝ የምትችል ከሆነ ከልብ እንደ ክርስቲያን በቃ በውስጥ በቃ ይሄን አግዝሻለሁ ብለህ ነገሩ ይቋጭ። ሌላ የምትሉት ካለ እሷ አሁን ይሄን እንዴት ነው ገብቶኝ 3 ዓመት ተረግጬ እንዴት ነው የማደርገው ነው understand።
እዚህ ጋር አንድ ጊዜ ፍራኦል፣
ስለዚህ መልስ ስጣቸው።
ድምፅ አይሰማም። ቆይ ፍራኦል፣ አንድ ጊዜ ቆይ ፍራኦል፣ ድምፅ አይሰማም። ቆይ አሁን ዮኒን ሰማን። እኔ የማስበው እሱን ነው። እኔ ጀማው አንዳንድ ጊዜ እኮ የግድ እኮ ማጥፋት አይጠበቅብንም። አንዳንድ ጊዜ አሁን ለምሳሌ ተሰብስባችሁ ቴዲ አጥፍተሃል ካላችሁኝ sorry እላለሁ። አይ ልክ አይደለም ብላችሁኝ ለዛ አይደል የተሰበሰብነው። ስንፈርድ አንዱን ለመጉዳት ወይም ደግሞ አንዱን ለማስጨፈር ሳይሆን ተምርም የተላለፈቻቸው እላፊ ንግግሮች አሉ። በሆይታ ስም ለማጥፋት አይዞሽ በርቺ ምናምን ሲሏት የሆነ ማህበር ውስጥ የገባች እንዲህ ያሉ ነገሮች አሉ። ይሄ የሚያቆስለዋል። እሱን ምንም ጥያቄ የለውም። ማናችንን ንግግር ያቆስለናል። ስለዚህ እነዚህን ነገሮች እንተውና ወደ መፍትሄው ስንመጣ አሁን በዚህ ተገዛ በዚህ ተወጣ ምናምን አንልም። ዮኒ እንዳለው እኔ አስቀድሜም እንዳልኩት ግራ ቀኙን አይተህ ፍራኦል ወጪና ገቢውን አይተህ ከራስ የራስህንም ደግሞ ተጠቅመህ ማለት ነው ህሊና ተጠቅመህ ሲደመር ደግሞ እህታችን መሆኗን ከግምት አስገብተህ እህታችን ባላሰባችው መንገድ ነው ከሆነ truck ላይ ገባችሁ እየዋሸች ከሆነ በቃ እግዚአብሔር ይቀጣታል። ስለዚህ እች ልጅ ሁልጊዜ እያለቀሰች ሁልጊዜ እያዘነች እንዳትኖር እንፍታት፣ በቃ ትፈታ፣ እሷም ወደ ሌላ ስራ ትሂድ። Thank you ወንድሞቼ የተበለን የኔ ሀሳብ ይሄ ነው። ሰብለና ቅድስት መጥቷል። ለእናንተ አምስት አምስት ደቂቃ ስዩም መጥቷል። አምስት አምስት ደቂቃ ልስጣችሁ። ከአምስት ከአምስት ደቂቃ ባልበለጠ የታዘባችሁትንና የመፍትሄ ሀሳብ ነገሩን ፍራውልም እያደመጠ ነው።
ተምር ካለሽ ትልክ ያለሽ ወደ ሰብለ ከአንቺ ልጀምር። 5 ደቂቃ አለሽ እህቴ።
ፌራዬ፣ ቴዲዬ፣ መጀመሪያ thank you so much ቴዲዬ ስላስገባኝ በጣም ነው የማመሰግነው። ጌታ ኢየሱስ ደግሞ ዘመንን ይባርክ። ለመፍትሄ እግዚአብሔር እዚህ ጋር ስላስቀመጠ በጣም ደስ ይለኛል። ጌታ ኢየሱስ ዘመንን ይባርክ ብዬ ልጀምር። ሁላችሁም ሰላም ብያለሁ። የሆንሻ ወንድሞቼ እህቶቼ፣ ፌራዬን አውቀዋለሁ በደንብ፣ ቴምርንም አውቃታለሁ። የሚገርመው ነገር በአንድ ጉዳይ እኔና እሷም ተገናኝተን እንትን አውርተን እናውቃለን። በደንብ ነው የማውቃት። እወዳታለሁ። ጥሩ ልጅ ናት። ጥሩ ነገር ያላት ልጅ ናት። አንድ ነገር ግን አሁን ቁጭ ብዬ ከታዘብኩት ነገር አንዱ ቴምርም አጥፍተሻል፣ መሳደብ አግባብ አይደለም። That's big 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 mistake። የፈለገበት ቦታ እሱ አለመስጠትም መስጠትም አጭበረበረም ምንም የፈለገውን ቢያደርግ ከአንቺ ጋር ግን ኪስሽ ገብቶ አልወሰደም። አምነሽበት ተስማምተሽ ወስደሽ ነው የከፈልሽው። ያ በቃ ያመናችሁበት ነገር ነው። አሁን ፌራን እዚህ ጋር አምጣ፣ ይሄን አምጣ፣ ይሄን አታምጣ የምንለው ነገር የለም። ፌራ እኔ ሳቀው በእውነት ነው የምለው። እኔ እንኳን በእጄ እሱ በግል ለማያውቃቸው ሰዎች ለአንድ ሴት ልጅ እንኳን $3,000 ምናምን እያደረገ የሚረዳ ሰው ነው። ሲሰጥም እናውቀዋለን። እና የሰውን credit ም አንወስድም። No matter what። አሁን ፌራ እኔ አንድ ነገር ግን አንተ ነው የምለው፣ ቴምርዬ ገብተሽ ይቅርታ ትጠይቂዋለሽ። ምንም ይሄ መሳደብ እጅግ በጣም ነው የሚያሳፍረው፣ ነውር ነው። ፌራ የሚሰደብ ሰው አይደለም። አቶ እንኳን ፌራ ሌላ ሰውንም መሳደብ የለብሽም በፍጹም በፍጹም። ሀሳብሽን፣ ማንነትሽን፣ ስሜትሽን ልትገዢ ይገባል። Period። ይሄ ስድብ ኃጢአትም ነውርም ነው። በመቀጠል ፌራዬ አንተ እዚህ ጋር ቁጭ ብለህ ጌታን የምትሰብክ፣ እናትና ልጅ እናታችሁ ጥላችሁ ሄዳ በድላችሁ አባታችሁ አባቴ ደፈረኝ ያለችን ሴት ልጅ አስደውለ ይቅርታ ያስጠየክ ሰውዬ፣ ጌታን ምን ያህል ጥልቅ ድረስ የምትወድ ልጅ፣ የአንተ አባት የተቀጠቀጠ፣ የተተፋበት፣ የተሰቀለ ለፍቅር ፌራ አንተ ይቅር ማለት አልችልም ብትለኝ እኔ ደነግጣለሁ በጣም። በዚህ ልክ በፍጹም አንተ ፍርድ ቤት ልትቆምም አይገባም። ደግሞ መሰደብ ደግሞ እኮ ይሄ የክርስቲያን አንዱ ወጉ ነው። እና እኔ እንደ ወንድም፣ እንደ ክርስቲያን ወንድም በጣም የምነግርህ ነገር ብኖር አሁን የምጫነው አንተን ነው። ደስ ያለውን ይስጠኝ ብልሃለች። 5,000ም ይሁን 10,000ም ይሁን ይህን ሰጣታለሁ። ትክሰሰኝ ልክሰሳት አንተ አትልም። በፍጹም ፌራዬ በምትወደው በዛ በኢየሱስ እኔ ይዤሃለሁ። በምትወደው ኢየሱስ የምጫንክ ለምን እንደሆን ታውቃለህ? ስለምትሰብከውና ስለምትኖርለት ጌታ ስትል። ስድቡ አባት ተሰድቧል። I'm telling you ኢየሱስ ይሰደባል። ገንዘብ አልሰጠም፣ ፌራ ሌባ ነው። አንተ ጋር ብር ያስቀመጠ ሰው የለም። ስለ ሌሎቹ ሰዎች አይመለከተንም። አሁን እኛ የምንለው ነገር ማን እሷም ኪስ ውስጥ ገብታ አልወሰድክም። አምናበት ከፍላ ገዝታ አንተም ልታተርፍ ነው የከፈትከው። ብዙ ብለዋል ወንድሞቻችን። እኔ የምለው ነገር ወደኋላ የለም። አንዱ ትልቁ ነገር ግን ይሄ ነገር እዚህ ጋር done ማነው የሚቋጨው? አንተ ነህ። አንተን ልናሸንፍ እንችላለን። ምክንያቱም አንተ የክርስቶስ ነህ፣ አንተ ሰባኪ ነህ፣ life ህ ይሰብካላ። የብዙዎችን ጉሮሮ ዘግተሃል እኮ፣ የብዙዎችን ቤት እኮ ቀይረሃል፣ የብዙ ሰውን እንባ አብሰሃል። ፌራ ለአንተ 5,000 10,000 ዶላር it's not big deal። ጌታ በብዙ ባርኮሃል። አንተ እሺ እኔ ይቅር ብዬሻለሁ ባትጠይቅህ እንኳን፣ ይቅርታ ገብታ ባትጠይቅ እንኳን አንተ ተሸነፍ፣ በቃ አንተ ተሸነፍ። ፌራ ተሸነፈ፣ ሰጣት ብር፣ ውሸታም ትበልህ እንዴ? አንተ የሚያውቅህ ጌታ አለ አይደል እንዴ? እና ፌራዬ እኔ በብዙ ዝቅ በማለት ነው የምጠይቅህ። በምትወደው በምታመልከው በሞተልህ ኢየሱስ ነው የሚይዝህ። በዛች በምትወዳት እናትህ ይዤሃለሁ። Period። እዚህ ጋር ዝጋው። በቃ አንተ መጠየቅ እኔ ከዚህ በላይ አልልህም። እወድሃለሁ ደግሞ ምን ያህል እንደማከብር ታውቃለህ። I do really respect you so much ፌራዬ፣ እወድሃለሁ፣ በጌታ ይዤሃለሁ።
Thank you። ሌላ ቅድስትን እንስማ። የሌላ እህታችን ቅድስት 5 ደቂቃ አለሽ።
Thank you ቴዲ። እኔም ከላይ ዮኒና አሁን የተናገረችውን እህቴን ሀሳብ ነው የምጋራው። እነዚህ መመላለሶቹ፣ በየሚዲያው መሰዳደቡ፣ ላሸንፈው ላሸንፋት ተብሎ የተገጠመባቸው ነገሮች ምንም ዋጋ የሌላቸው ናቸው እና ምላስ ሁልጊዜ መጥፎ ንግግር የሰዎችን ልብ ያሻክራል እና እሱን አይተናል። በብዙ መመላለሶችም ነበሩ ቀደም ሲል በነበሩ ንግግሮች። እነሱ ጥቅም የላቸውም። ለእሷም አይጠቅማትም፣ ለእሱም አይጠቅመውም። So እኔ ፊራ እንደው ረጋ ብሎ ምናምን ቢያየው የምፈልገው ነገር ምንድን ነው? Already እሷ ተናገረች እኮ፣ በቃ 8 ዓመት ምናምን የለፋችበትን life ዋን ይሄ ምክንያት ሆኖ ይሄ ግብይት ምክንያት ሆኖ ህይወቷን ሙሉ እንድታማርርበት ሆኗል። እንደ አንድ ክርስቲያን ደግሞ በአንተ ምክንያት ሰዎች ህይወታቸው ያልሆነ ነገር ውስጥ እንዲገባ መሆኑ አንተ ነህ እንትን ማለት ያለብህ። ምንም አይነት መጥፎ ነገር እየተደረገም እንኳን ቢሆን በአንተ ምክንያት እንዲህ አይነት ነገሩ መሆኑን ማስቆም አለብህ። So ይቅርታ ማድረግ፣ ባትበድልም ይቅርታ ማድረግ፣ ነገሮችን መዝጋት፣ ካንተ እንዲያልፍ ማድረግ ብታተርፍበት እንጂ አያጎልብህም። በህይወት ውስጥ ምንም የሚጎል ነገር የለም። So ስለዚህ ይሄ እልሁን እኔ በደንብ ገብቶኛል። እልሁ፣ ንዴቱ ላለፉት ረዥም ዓመታት በየቦታው እንትን ማለቱ ሙሉ ለሙሉ ልቡን ዘግቶት እስኪ ማን ያሸንፋል የሚል አይነት ውስጥ ነው የመጣው እና ይቅር በማለት ሰይጣንን አሳፍር። በቃ እቺ ልጅ አሁን ብትታሰር ሄደህ ብትከሳት I'm sure መረጃዎች ልታገኝ ትችላለህ። እንደተባለው እሷ ብትከስ ምንም ልታገኝ አትችልም። ሄደህ ብትከሳትና ብትታሰር እንደገና ሌላ ኪሳራ፣ እንደገና ሌላ ውድቀት ውስጥ ብትገባ እርግጠኛ ነኝ አትደሰትም። ምንም ደስታ አታገኝም። እንደገና ተመልሰህ አንተ ራስህ ምን ሆኜ ነው፣ ለምን ይሄን አደረግኩት፣ በቀረብኝ ኖሮ ብለህ እንደገና ከምታመልከው አምላክ ጋራ ሌላ እንትን ውስጥ ነው የምትገባው። So ለአንተም አእምሮ እፎይታ፣ በነገራችን ላይ ይሄ ለእሷም ትምህርት ይሆናል። ከዚህ በኋላ እኔ በእርግጠኝነት ቴምር ሌሎች ሌሎች ቦታ ላይ ሄዳ ለመሳደብ፣ መጥፎ ነገር ለመናገር ምናምን እንትን አትልም፣ አትፈልግም፣ አታደርገውምም። መልካም ነገር በማድረግ ሰዎችን ማስተማር ይሻልሃል። እሷም እህትህ ናት። አምኜው ከድቶኛል የሚል ኃይለኛ ቁጭት ነው ያመጣባት። ምናልባት ከዛ በኋላም የመጡት ባህሪዎቿ ከዚህ የተነሱ ሊሆኑ ይችላሉ። እንዳለችው ረዥም ዓመት ወደኋላ እንድትሄድ አድርጓታል። በሰዎች ጫማ ውስጥ መሆን ጥሩ ነው። እውነት ለመናገር ማለት በቃ በእሷ ጫማ ውስጥ ሁንላት፣ ህመሟን ተረዳት። ህመምህ አድርገውና ይቅር ተባብላችሁ የቻልከውን በቃ የቻልከውን። እሷ እኮ ታውቃለህ አይደል? እንደ ትንሽዬ ወፍ ራሷን ላይክ ላይ ነው የጣለችው። ትንሽዬ ወፍ እጅ ላይ እንደምትቀመጠው፣ ትንሽዬ ወፍ አንተ እጅ ላይ ስትቀመጥ ከጨመቅካት ህይወቷ ይጠፋል፣ ከለቀካት ህይወት ይኖራታል። በቃ አሁን ቴምር አምጥታ እጅ ላይ ነው ያስቀምጠችው። የቻለውን ይስጠኛለች። በቃ የቻልከውን አድርግ አንተ። ከዛ ደግሞ የሰው ልጅ ለሽማግሌም ብሎ እሺ ይላል። ይሄ ሁሉ ሰው ሲጠይቅህ በፍጹም ልብ ድንድን ብሎ no ብለህ ወደኋላ መመለስ ያለብህ አይመስለኝም። እዚህ ያለውን ሰው ወንድምነታቸውን፣ ጓደኝነታቸውን እየሰማ ያለውን የኢትዮጵያን ሕዝብ ማክበርና የተቻለህን ነገር ማድረግ በጣም ጥሩ ነው ለማለት ነው። Thank you.
Thank you. ስዩሜ፣ 5 ደቂቃ አለ ወንድሜ።
አመሰግናለሁ ሁላችሁንም። ብዙ ነገር ረጅም ስለሄዳችሁ ያው መጨረሻ አካባቢ ስለሆነ በእኔ በኩል የሚሰማኝን ነው የምገልጸው። ቴዲ፣ የመጀመሪያ እኔ ከላይ ያላችሁ ለወደፊቱም whenever you have transaction documented ሆኖ ህጋዊ በሆነ መንገድ ካደረጋችሁ ይህን ያክል ርቀትም አይሄድም። አሁን እኔ በሁለቱም በኩል በሰማሁት ባለፈም በዛሬውም ሁሉም ነገር የተደረገው በ good faith ነው። Document ኦች አሉ። Document ኦቹ ግን ሙሉ አይደሉም። በእጃችን እንደ ህዝብ ፍረድ ካልክ ልንፈርድ የምንችልበት ነገር የለም። በእጃችን document የለም። ያሳዩንም በቂም ስላልሆነ and other thing በሁለቱም አበሻ ነን ብለው በመተማመን ያደረጉት በመሆኑ good faith በመካከላቸው ስላለ ነው እንጂ ፍርድ ቤት አሁንም ከሄዱም አንዱ በ defamation ቢከስ ሌላኛው extortion or ደግሞ በማጭበርበር ቢከስ እውነቱ ለመናገር ገንዘብ ከመጨረስ ውጪ ይህን ያህል የሚያመጣውም ለውጥ የለም። በሁለቱም በኩል ነው የማወራው። So በአበሻ መካከል or በኢትዮጵያውያን መካከል የተደረገ በ good faith የተደረገ transaction ፍርድ ቤትም ቢሆን ብትወስዱት በሁለታችሁ መካከል mediator፣ arbitrator ቀጥራችሁ or ፈልጋችሁ በአሁን ልክ እዚህ ጋር በህዝብ ፊት እንደምትነጋገሩት ብትነጋገሩትና ብትፈቱት ይመርጣል። ፍርድ ቤትም ጊዜውን አይጨርስም። So እሷ ተሳድባለች፣ ተናግራለች። እኔ ምን እንዳለች አላቅም። ሆኖም ብዙ ሰው ሲል ስለሰማው ያለቻቸው ነገሮች probably ሴት ስለሆነች ስለ truck ስለማታቅ በ good faith ገብታበት የደረሰባት ነገር ተሰምቷት ባለማወቅ የተናገረቻቸው የተሰደበቻቸው ነገሮች ይኖራሉ። Which is ይሄ commend የሚደረግ አይደለም። ለወደፊቱም ተቃራኒ ፓርቲን ያኛው ሰው ባደረገበት ማንሰዳደብበት እንጂ የምንሰዳደብበት መሆን የለበትም። በፊራ በኩል ደግሞ ያለው ነጋዴ ነው። እሱ ደግሞ እንደውም favor ሰራሁላት ቀነስኩላት ነው እያለ ያለው። So ያንን ባደረገበት ደግሞ የመጣው ነገር አልቀበልም፣ እንደውም አላተረፍኩም ነው የሚለው። ያም ሆነ ይህ ግን ወደ solution መምጣት ስለሚያስፈልግ እሷም አምናህ ገንዘብ ሰጥታ የገጠማት ነገር already clearly የገለጸችው ነገር ነው። አንተም ደግሞ ነጋዴ ነህ። ከዛ በኋላ ደግሞ አይ አይደለም የምትል ነው እና 3 ዓመት drag በሚደረግበት ጊዜ ግን በጣም ብዙ የተበላሹ ነገሮች አሉ። ስለዚህ እነዛን ማስተካከል አንችልም። በሁለቱም በኩል ማድረግ የሚቻለው በይቅርታ መተላለፍ ነው። Then compensate የሚደረግበት ነው። Compensate ግን ሲደረግ አንዱ አሸናፊ፣ አንዱ ተሸናፊ፣ አንዱ ሰጋጅ፣ አንዱ የበላይ የሚሆንበት ሳይሆን win win solution ነው። Win win solution as a society፣ as a ማህበረሰብ፣ as ደግሞ እንደ ኢትዮጵያዊ እዚህ መድረክ ላይ እንደተገኘን ሰዎች ሁላችሁንም በሰላም ወደ ቤቱ የሚገባበት ሁኔታ ነው እና ለዛም ፊራኦል በ solution ኑ በእኛ በኩል ከሚመጣው ይልቅ በአንተ በኩል የሚመጣው የበለጠ easy ነው የሚያደርገው። I think ይሄ እልህ የመጋባቱ መንገድ ምንም ማለት አይደለም። ይሄ ለምሳሌ ሚዲያ ላይ ያለ ሰው ብዙ ነገር ይባላል። ለምን ተባልኩ ምናምን ነገር እንትን አትበል። እሱን ተወውና ከዛ ውጪ አንተ በራስህ with good faith በቃ እህታችን ነች፣ ይህን ነገር አምና ያደረገችው የገጠማት ይህን ነገር ነው፣ እንዲህ ባደርግ probably ይቀልላት ይሆናል የሚል ነው። እህታችን ደግሞ ያደረግሽው የመጣሽበትን ነገር አይተሽ ደግሞ አንቺም ያጠፋሽው አጠፋሁት የምትዩ ይቅርታ የምጠይቅበት በራስሽ መንገድ so በሁለቱ በኩል የሚመጣው ነው። ወደኋላ ግን አትመለሱ የሚለው ነው ማስተላለፍ የምፈልገው። ፍርድ ቤት ነው ይተውት።
እሺ፣ ወደ መፍትሄው እንመጣለን። ግራ ቀኙን ሰምተናል። የተለያዩ ሰዎች የ truck ላይ ያሉ እውቀት ያላቸው ሰዎች፣ ቢዝነሱን የሚያውቁ ሰዎች የተናገሩትን ሰምታችኋል። ፖለቲካ ውስጥ ያሉ ሰዎች ያሉትን ሰምታችኋል። እህቶቻችን ወንድሞቻችን ያሉትን ሰምታችኋል። ፍራኦል የሚለውን የመጨረሻ እንስማና ምንም ማድረግ አንችልም። ይህን ጉዳይ ለአንዴና ለመጨረሻ ጊዜ በተቻለ መጠን ከተቻለ እንዘጋዋለን፣ ካልተቻለ ደግሞ መጀመሪያ የሚለውን እንስማ። ፍራኦል ይሰማል?
ይሰማል ድምጼ?
አሁን ድምፅ ይሰማል። መድረኩ ያንተ ነው። እሺ ምን ትላለህ? ሰምተሃል እንግዲህ ተናገር።
ሰምቻለሁ፣ ግን like it's not fair ነው። አንዳንድ ንግግሮች ሰምቻለሁ። ማለት እኔ ጋር እውነት ስላለ ነው። አሁን በ goodwill ምናምን ተፈራርመን ነው፣ documented ነው። እኔ ድርጅት ያለኝ ሰው ነኝ። 28 truck የእሱ አይነት 28 truck ነው ገዝቼ 28ቱም ተሽጦ አንድም ሰው complain አላደረገም። እሷ የመጣችው ከገዛች ከ9 ወር በኋላ ነው። የሆነ ቦታ ላይ አንድ ልጅ እኔ የሚሰድብ ነበር። በዛን ወቅት ሲሰድበኝ ገባች፣ እኔን ማጭበርብሮኛል አለች። Viral ወጣላት፣ በዛው ቀጠለች። Nonstop ማለት እናቴ መስደብ ጀመረች፣ እህቶቼ መስደብ ጀመረች። የቀራት ነገር የለም። ውሻዬ እንኳ ተሰድቧል። የቀራት ነገር ስረገም ነበረ፣ ብዙ ነገር ስባል ነበር። አንድም ቀን ግን መልስ አልሰጠውም። አንድ ጊዜ ጀምሬ ነበር ልከሳት፣ then ዮኒ ነው ያስቆመኝ። ዮኒ ሴት ናት ስራ በቃ ሰደበች አይለጥፍብህም ብሎ አስቆመኝ። ተውኩት ተውኩት ማለት ነው። ድርጅት ካላችሁ እንደ ድርጅት ድርጅታችሁ ሲሰድ እኔ በክብሬ ከዚህ በኋላ ከማንም ሰው ጋር አልደራደርም። ግማሹ ፌስቡክ ከፍቶ በእኔ ስም ሲሰዳደብ ይውላል። አሁን ፌስቡክ ሰው ነው screenshot አድርጎ የሚልክልኝ፣ ሙልጭ አድርጎ ሲሰድቡኝ ነው የሚውሉት። እኔ ከፍቶ በእኔ ስም ያልተከፈተ ነገር የለም። አንዱ ቲክቶክ ከፍትና ገንዘብ ሲቀበል ይውላል። ፍራኦል ነው እየተባለ ሰደባል። እኔ የመጣሁት እዚህ social media ላይ እንደ ማንኛውም ሰው ለመጫወትና ካለኝ ላይ ለማካፈል እንጂ የማንንም ሰው ገንዘብ ለመውሰድ አለ። ነፍሰ ገዳይ ነው ይባላል፣ ዘርፎን የወጣው ይባላል፣ አገሩ መግባት አይችልም። ያልተባልኩት ነገር የለም። ድሃ በረዳው፣ ድሃ በረዳው፣ የወደቀ ባነሳው፣ ያለቀሰ እንባ ባበስኩ ነው ይህ ሁሉ ውርጅብኝ የደረሰብኝ እንጂ ክብሬን ጠብቄ ቤቴ በቀመጥ ignorant ብሆን ማንም እንትን አይልም። ጥሩ ስም ያለኝ በሰርቲፊኬት ደረጃ state ኡ የሸለመኝ ብዙ ሰርቲፊኬቶች አለ። ለመጎረርም ለመታበይም አይደለም። እግዚአብሔር ነው ለዚህ ክብር ያበቃኝ። ቴምር እውነታው በደንብ ጠንቅቃ ነው። በእኔ ምክንያት እንዴት ነው ከሰብለ ቀጥላ የተናገረችው እህቴ የሚያም ንግግር ነው የተናገረችው። በአንተ ምክንያት በእኔ ምክንያት ነው እንዴ ትዳሯን ፈታ የመጣችው? በእኔ ምክንያት ነው እንዴ ቤቷን በትና የመጣችው? ምን አይነት ንግግር ነው እንደዚህ አይነት ንግግር? በአንተ ምክንያት ቆስላለች አይባልም እንደዛ እንዴ።
እኔ እኮ አንድ truck ብቻ አይደለም እኮ ገዝቼ የምሸጠው፣ ብዙ ነው። ብዙ ኤርትራኖች በጣም የሚወዱኝ ብዙ truck ከኔ ገዝቷል፣ trailer ገዝቷል። በጣም ማለት ባገኙኝ ቁጥር ምሳ፣ እኔ ዳላስ ስሄድ 40-50 ሰው ነው ምሳ የሚጋብዘኝ። ምክንያቱም too extreme ነው nice ሆኜ የሚሄደው። ከማንም ሰው ጋር ማንንም ሰው ማሳዘን አልፈልግም። ነፃ አስተምሬ ነው፣ ብር የለኝም ካለ ነፃ አስተምሬ ነው፣ ሳልቀበል አስተምሬ ነው እንጂ ቴምርን ነፃ መንጃ ፈቃድ ሁሉ አወጣልሻለሁ ብያት ነው። እውነታው ልቦናዋ ያውቀዋል። ስትሰድበኝ አሁን ደግሞ የራሷን በ relationship ላይ ያላትን ችግር ወደ ፍራኦል ታዞራለች። Never። እኔ አሁን ወደ ህግ ብትሄድ ምንም መፍትሄ አታመጣ። እንዴት መፍትሄ እንደማመጣ ደግሞ ታያላችሁ። ለምን ጠንቅቄ እያንዳንዷን ነገር በእርምጃ ነው የሄድኩት። እያንዳንዷ ቪዲዮዋን ሳወርድ ነበር። ከዚህ በኋላ ቴምር አስገድላለሁ ስትልበት የነበረው ቪዲዮ እናቴን ቁጭ ብድግ አድርጋ፣ እህቶቼ ቁጭ ብድግ አድርጋ፣ ያልጠያል ውሻዬ እንኳ አልቀረም ሲሰደብ ምን ባደረጉ እኔ አላተረፈም። ፍራኦል አላተረፍኩም ስላችሁ በደንብ ነው ያላተረፍኩት። 19,500 ዶላር ኪሳራ አድርጌ ካልሸጥኩላት ዛሬ 10,000 ሰው አለ። እኔ 150 ሺውን አንስቼ እሰጣታለሁ። እኔ ለመሀሪ ለቴዲን ቤት ስገባ receipt ኡን ልክላቸዋለሁ። እቤት አቅራቢያ ስላልሆንኩ እልክላቸዋለሁ። ስልክላቸው ታዩታላችሁ truck ኡ የተገዛበት። ምክንያቱም auction ላይ ያለ፣ ኦንላይን ሁሉ ያለ truck 240 ሺህ ብር ይሸጥ ነበር በወቅቱ። አዲስ truck፣ brand new truck። የአሜሪካ market ይወርዳል ይወጣል። እንኳን አሜሪካ የትም ዓለም ላይ market ይወርዳል ይወጣል። ስለዚህ እኔ cash ነው የገዛው truck። አንድ truck አይደለም፣ 28 truck ነው አንዴ ከ auction ያወጣው። ሳወጣ ግን በሙሉ አንድም ሰው complain አላደረገም። ብዙ ልጆች ቦስተን ገዝተዋል፣ ሂውስተን መጥተው ይገዙዋል፣ ስፓኒሾች የገዙዋል፣ ኤርትራኖች በብዛት ኤርትራኖች የገዙዋል። አንዳቸውም complain ያደረጉ የለም እግዚአብሔር ይስጥ ከማለት በስተቀር። እሷ ግን በዚህ ግርግር 3 ዓመት run ያደረገ truck እንደው በትንሹ 48 ሺህ በወር ሰርቷል። ለ driver ግማሹን ሰጥታ፣ 48 ሺህ ለ driver፣ 48 ሺህ ለራሷ ወስዳ በአመት 3 ዓመት truck ኡ run አደረገ ሲባል calculate አድርጉት። ከዛ 40 ሺህ ተሸጠ truck ኡ። ፍራኦል ዛሬ መጥቶ አይ የዛን ጊዜ ከ3 ዓመት ስገዛው ግዢው ልክ አይደለም። መንግስት እንኳ የጦር መሳሪያ ሲገዛ አልተተኮሰምና የጦር መሳሪያ መልሱልኝ። አገር እንኳ ሲሻሻጡ የጦር መሳሪያ አይ አተኳኮሱ ልክ አይደለም አይሉ። የገዛው ነገር አምነህበት ነው ፈርመን። አይ በጉድ በጉድ አይደለም የሸጥኩላት፣ በአግባብ ነው፣ ህጋዊ ሰነድ ባለው ነው። ሰነድ ይዤ ነው የምነጋገር ያለው። ለጠበቃ ሰጥቼዋለሁ፣ አሳይቼዋለሁ። ቪዲዮን translate አድርጌ everything አሳይቼዋለሁ። ከዚህ በኋላ እኔ ከማንም ሰው ጋር አፍ አልካፈትም፣ በህግ ነው የሚሄደው። ምክንያቱም personally attack ነው የሚያደርጉኝ፣ personally ማለት ነው። የግል ጥላቻቸውን ወጥተው ሰው ገሏል፣ 12 ዓመት ሴት ደፍሮ እንደዚህ አድርጎ ገሎ አስገድሎ አንጠልጥሎ በልቶ የሰው ስጋ በልቶ እንደዚህ አድርጎ ይባላል። ፍራኦል እኔ እንደ አስተዳደጌም አይፈቅድልኝም። ያደግኩበትን ቤተሰብ መሀል እንደዚህ አይነት የረከሰ ነገር እግዚአብሔርን ፈርቼ እንድኖር ነው ያደግኩት። ስሳደብና ስንዘላለፍ አለ። ዛሬ ቴምር too extra ነው። 3 ዓመት ነው የምታወራው። ሁሉ ቦታ ሄዳ እንደተሳደበች ነው። አንድ ቀን መልስ ሰጥቻታለሁ። ዛሬ ብር ይመልስላታል ብላችሁ የምትጠብቁ ሰዎች 5 ሳንቲም ልመልስላት አልችልም። እንደገና ደግሞ ህግ ጋር ሄጄ እንዴት እንደምጠይቃት ታያላችሁ። ህግ ጋር ደግሞ ስደርስ እያንዳንዱ ሰነዴን already ለ lawyer ሰጥቻለሁ። ፋይል ተከፍቷል። በዚህ ወር ውስጥ ይደርሳታል ደብዳቤ። መታ የት ጋር እንደተጭበረበረች በእኔ ላይ የተሰራው ቪዲዮ እንዳለ አስገድላለሁ፣ ብሬ መልስ፣ አጭበርብሮ ታይለር ማርቲን ደብዳቤ ጽፎልኛል። የገዙበትን ማለት ነው። Auction ላይ በስንት ብር እንዳለ ታይለር ማርቲን እኔ ሰኞ ዕለት ሄጄ ደብዳቤ አጽፌ receipt ኦቹ እያንዳንዱን ወጪ maintenance የተደረገበት እያንዳንዷን ወጪ ደምሬ የሚመጣው ሂሳብ እሷ ካለችው በላይ 20 እጥፍ ወደ ላይ ሄዶ ነው የሚመጣው። እኔ በኪሳራ የሸጥኩላት ልጅ extra too nice፣ በጣም nice ሆኜላት ቴምር እያልኳት አዲስ አበባ ሄዳ እስቲ 100,000 ከፍሎ ከ4 ወር በኋላ ማን ነው የትኛው dealer ነው መኪና የሚያስቀምጥላቸው? ወዲያው ነው የሚሸጠው። ብሩ እኮ አይመለስ። እኛ እኮ መኪና እንገዛለን። መኪና እገዛለሁ፣ እሸጣለሁ። የእሷ መኪና ብቻ እኮ አይደለም። ድሃ ነው ትበለኝም ከድሃ ነው፣ ከዚህ ከድሃው ልጅ ነው መኪናውን የገዛችው። ምንም የለውም፣ 5 ሳንቲም የለውም። ድሃ ነው፣ አስመሳይ ነው፣ ውሸታም ነው። የ600 ብር ቤት ነው የሚኖረው። እኔ መንገድ ላይም ልኖር፣ ድንኳንም መኪና ውስጥም ልተኛ ምንም ነው። ግን ከዚሁ ድሃ ነው ባለጌ ነው ከምትለው መታን ይገዛቸዋል። እኔ cash ነው የገዛሁት። ስገዛው ሰነድ አለው መኪናው። ደውላ ነው ራሷ መታያየችው። Even ስደውልልኝ ልግዛው መኪናውን ኦንላይን፣ አይ መተሽ አስፈትሸሽ እዩ፣ መኪናውን እዩ መጀመሪያ። ከዛ በኋላ ከወደድሽው ሌላ ልጅ ከቦስተን መጥቶ ኪሩቤል ነው ሮቤል የሚባል ልጅ ሊገዛው መጥቶ no በቃ እሷ ሴት ልጅ ነው፣ እኔ ሴት ነኝ፣ ፍራኦል ለእኔ ሽጥልኝ ብላ ነው ወደ እሷ ያዞርኩት መኪናውን። ከዛ በኋላ 107,000 ብር ነው ምናምን ከፍላ ሄደች። ስትሄድ ኢትዮጵያ ነው ያለኝ ገንዘብ አለች። Okay።
Okay እሺ።
ከዛ በኋላ ልጨርስ ልትሄድ ወይ ለህዝቡ ግልጽ እንዲሆን ነው። ብዙ ቅድም back and forth ብዙ አለ።
አሁን እሺ፣ 2 ደቂቃ ልስጥህና ተምር ተመሳሳዩን ደቂቃ ላንቺ ሰጥሻለሁ። ተረጋጊ። Unmute አድርጊ፣ unmute አታርጊ። ተመሳሳይ ሰጥሻለሁ ላንቺ።
ከዛ በኋላ እሷ አዲስ አበባ ደርሳ ብሩን ወንድሜ ውጭ ነው ያለው፣ 2-3 ቀን በኋላ ይመለሳል፣ ለእሱ ታስገቢያለሽ አልኳት። እሺ አለችና መጨረሻ ላይ ደግሞ ቱርክ ሄጃለሁ አለች። እቃ ስላመጣሁበት ቱርክ አሜሪካ ስመጣ እሰጥሃለሁ አለች።
ፊራ፣ እሱን ስለሰማ ነው፣ በብቃት በበቂ ሁኔታ ስለሰማ ነው። እሱን አሁን መጨረሻ ላይ እሱ ደጋግመን ብዙ ሰምተነዋል።
Hold አድርጋው truck ኡ 4 ወር 5 ወር hold ተደርጎ truck ኡ መታ እንደገና እነማሜ ቢሮቸው ውስጥ 10,000 ብር discount አስደርገው ተጨቃጭቀን receipt አሳይቻቸው እሷን ልቦና አውቀዋል። ከዛ ውጪ ሙልጭ አርጋ ለሰደበችኝና እናቴን እንደዛ ተው እናቴን ብቻ ሰው ውሻ እንኳ ውሻ ይሰደባል። ውሻ እንኳ እንደዛ እየተሰደበ እንትን ያርጋ።
ኧረ ውሸቱን ነው።
ኧረ ተምር ለአንቺ በቂ ደቂቃ ሰጥሻለሁ። ቆይ አንዴ አንዴ በቂውን ደቂቃ ለአንቺ ሰጥሻለሁ። Mute አድርጊ። አቦ ወይ ስነ ስርዓት ማታቂ ከሆነ በቂ ደቂቃ ሰጥሻለሁ። Mute አድርጊና ተቀመጪ። ምንም ያለሽ ሳልሸራርፍ ሙሉ ደቂቃ ሰጥሻለሁ። Jesus Christ።
እኔ እያንዳንዱ አላጠቃለሁ።
ፍራውን አጠቃለሁ።
እያንዳንዱን ነገር already file አስይዤ ለ lawyer ሰጥቼዋል። ግፋ ቢል ግፋ ቢል 20 ቀን ወይ 20 ምናምን ቀን ነው ደብዳቤ በ address ዋ ይደርሳት። ሲደርሳት መታ መልስ ሰጣለች። እዛ ነው already ህግ ጋር የደረሰ ጉዳይ ለእናንተ clear እንዲሆን ነው እንጂ እኔ አትርፌባት ከሆነ ማትረፍ ሲጀመር መብት የሆነ ሳለ ግን ስለቀነስኩ ነው የተሰደብኩት። Discount ስላደረግኩላት ነው የተሰደብኩት። 19,500 ብር discount አድርጌያለሁ። እሷ ነግዳበት ለሸጠችው ላተረፈችው truck 20,000 ብር መልስላት ትሉኛለች። Never ever ወጥቻለሁ።
No፣ እኛ 20,000 ብርም አላልንም፣ ገንዘብ አልተመንም። እንግዲህ ኢትዮጵያውያን ተሰብስበን ኤርትራውያን ወንድሞቻችንም ተሰብስበን እሺ፣ አልመልስም።
አልመልስም። እኔ
እሺ መልስ ነው። ተምር ተመሳሳዩን ደቂቃ ለአንቺ ልስጥሽ። አንቺ የመጨረሻ የምትይውን ነገርም ደግሞ እንስማ ለአድማጭ ተመልካች እስኪ በውስጥ
በቃ ልሂድ እኔ።
እሺ ከልብ አመሰግናለሁ።
የልጆች አባት ነኝ።
አይ ነው አይ ነው፣ እኔ ጠቀልለዋለሁ።
እናንተ እግዚአብሔር እግዚአብሔር ይሁናችሁ።
ሞክረናል።
ቴምር ሻፊራም ይመቻችሁ።
አይ ይሁን፣ አንድ ጥያቄ ልጠይቀው።
ቆይ ቆይ፣ ጥያቄ አይደለም ተምር፣ summarize አድርጊ።
አይ ለዮኒ ሊሄድ ስለሆነ።
ለእኔ
ገባኝ። Summarize አድርጊ።
አዎ ለአንተ አይ
ደቂቃ
$60,000 በወር ትሰራለች ብሎክ ብሩን 43,000 ብሩን የቀሪውን እንዲከፍለው ያደረገበትን እና የትኛው ድርጅት አስገብቶ 60,000 make እንዳደረኩ ትጠይቅልኝ። ያም ሁለተኛ ብሩን እንዲከፍለው የተጠቀመበት አይ አንተ ስላለክ መሀላችን በሰዓቱ ስናወራ ጠይቅልኝ ነው።
ይኸው እዚህ አለ እኮ ጠይቂው። እናቱ እዚሁ እየሰማ ነው። በእኔ በሶስተኛ ሰው ልጠይቅሽ።
አዎ።
ሰማ
ወጥቷል መሰለኝ፣ ወጥቷል ካለ ይደውል።
ኦ፣ ወጣን።
ወጥቷል። አሁን አንቺ
ልጠይቀው ነበር። እሱ ያለችውን በህንድኛ ስለሆነ ልተርጉመው፣ አንዴ ልተርጉመው።
ተምር
ጥራው።
ፍራውል ድጋሚ ደውል፣ ቆይ ልደውል።
በህንድኛ ስለሆነ ልተርጉመው ና።
ልደውለት። እንግዲህ ኢትዮጵያውያን እያያችሁ ነው። ከኛ የቀረ ነገር የለም። ቀሪው እንግዲህ እናት አባቶቻችን ባሳደጉን ወግ በባህላችን ሞክረናል። እየጠራ ነው። እሺ ጥያቄውን አየር ላይ አውልለት፣ ችግር የለውም። አውልለት ይሁን።
አይ ጥያቄ ለእሱ ነው፣ ጠይቅልኝ ስላለችኝ እሱ ከሌለ ማንን ልጠይቅ?
አዎ ዮኒም እንደዛ አይነት ተብሎ እሱም እኮ አብሮ እውነት ማገኝ መስሎት በቃ ቴምር እባክሽን 2 ሳምንት ብቻ ጠብቂና 60,000 ብርሽን በወር ሞጭልፊ ምናምን ብሎኝ እኮ ነው እሱ ራሱ።
አዎ እኔም ሸቂ ብያታለሁ። 60,000 50,000
አዎ፣ ሸቂ ያለኝ
የሚሰራ ከሆነ ሸቂ። በዛ ጊዜ ደግሞ አልዋሽም፣ ሙሌም ያለው ነገር አለ። ይሄ ፖስታ የሚሰሩን ነገር አለ አይደለ? እኔ የማውቀው ታሪኬ ነው። በዛ ጊዜ የሚሸቃቅሉን ነገር አለ መሰለኝ።
ሙሌ ራሱ ማለት ነው የማይባል በጣም የገረመኝ ፓርቲ የለም።
በዛ ሰዓት ነው የማወራሽ።
ሙሌ 60,000 ሲል እኔ ራሱ ተሳቀቅ ያለው ለሱ እኔ shame ይዞኛል። ምንም ማለት አልፈልግም።
አዎ በዛ ሰዓት የፖስታ ገለመል የ2 የ3 ወር ስራ አለ መሰለኝ።
ቴምር misunderstand አድርገሽኛል።
በወር 60 ሺህ
እኔን ይመስለኛል። እኔ ካልኩት no, no, no፣ እሱ አለ፣ ግን የሚሰራው ሂሳብ አለ፣ የት የሚሰራው ሂሳብ አለ።
60,000
60,000 ሰዎች ሊወስዱ ይችላሉ። ለአንቺ ቆይ ቆይ ቴዶ ቆይ፣ 60,000 እነሱ ሊወስዱ ይችላሉ። ኮንትራት የሚወስዱ ሰዎች ሊወስዱ ይችላሉ። As a owner ግን owner ስትል ቆይ የ team አድርገው ሲያሰሩ ግን ቆይ ቴምር
ኧረ ሰውዬ በህግ አምላክ በቃ ሙሉ ዝም በል አንተ። በቃ የሆነ ነገር እኔ በቃ
አንድ ጊዜ፣ አንድ ጊዜ ቆይ።
ቆይ የ team እነሱ በ10,000ም በ20,000ም ሊሰጡሽ ይችላሉ እኮ።
አንቺ ነሽ እኮ እኔ አሁን ወደዛ መመለስ አልፈልግም።
ቆይ እኔ ይኸውልሽ
ቆይ አንድ ጊዜ፣ አንድ ጊዜ።
ዮኒና የጠየኩት ግን 60,000 እስካሁን አንተ ፎቅ መገንባት ነበረበት።
ቆይ ቆይ ቆይ።
Truck ይዘህ አትሮጥም ነበር በየ state ኡ 60,000 ብታገኝ ወር።
አንድ ጊዜ።
ሊኖረኝ እኮ ይችላል እኮ።
አንድ ጊዜ፣ አንድ ጊዜ፣ please, please.
እናውራ ከተባለ።
Please, please፣ በእናታችሁ hello፣ summarize አድርጊልንና በውስጥሽ ያለውን ነገር main መድረኩ ያንቺ ነው። ሰዎችንም እንልቀቅ። 10 ናቸው።
እኔ ልሂድ ትፈቅጃለሽ?
ከልብ አመሰግናለሁ። Thank you.
አይ ሂድ በቃ ይሁን።
ይመቻችሁ። እኔ መፍትሄ ቢኖር ደስ ይለኝ ነበረ። በጣም
ይሁን፣ ምንም መፍትሄ አይኖርም። አመሰግናለሁ። ያው እኔ አንተን ቁጭ አድርጌ እውነተኛ ሰው እንደሆንኩኝ እንድታወቅልኝ ስለፈለኩ የተባባልነው ነው የተናገርኩት።
ታዝቧል። እንግዲህ እኛ
እና እግዚአብሔር ይሁናችሁ። ሌላ ጊዜ ቀጣይ አጀንዳ ሲመጣ ደግሞ ብቅ እንላለን።
Thank you.
ተባረኩ። ቴዲሻን ግን አንድ ሁለት አንበሳም ቢሆን ጀባ በሉት። የአንድ ሺህ ቀርቶ የሆነ ነገር አድርጉልን።
ተምር አሁን
ወይ ዮኒ።
መልካም ጊዜ።
እስካሁን የሰማሽው አለ። ጥያቄውን ተይና ጥያቄ ጊዜ ስለሚገልብን summary ስጭን። Just ደቂቃ አንቺ።
እሺ፣ እኔ truck ኡን እንደው ያው ስልክ time ስለሌለኝ አይፈቀድልኝም እንጂ record ነበረኝ። Truck ኡን እሱ run ሊያደርግልኝ እንደገዛሁት ዮኒ ጋር ቁጭ ብለን record ያደረኩት። አዎ፣ ግን በይ አንቺ ወቀሽኝ ነው የሚለኝ። አሁን እሱ ከ9 ወር በኋላ አጭበርባሪ ያልሽኝ ነው የሚለው ቴዲዬ። ከ9 ወር በኋላ ሳይሆን ዮኒም እዛው ቁጭ ብሎ ዋሽተኛል፣ ተጭበርብር ያለሁ ብለሽ ዋሽተኛል፣ በጣም ብዙ ነገር ነው ዋሸኝ፣ የ truck ኡን አልፈልግም ስለው ተጭበርብር ያለሁ እያልሽ ለተለያዩ ሰዎች አወራሽ ብሎ ዮኒ ባለበት የዛን ሰዓት ጀምሬ እኔ እንዳጭበረበረኝ ተናግሬያለሁ። ሲጀመር 9 ወር 10 ወር ምናምን truck ኡን ይዛ ከሄደች በኋላ ምንም ሲጀመር በጸብ እኮ ነው ያለቀው። በጸብ ማለት ነው። ዳላስ ቴክሳስ በሙሉ truck driver ኦች በሙሉ ፍራኦል ኢቴቻ እንደተጫወተብኝ በሙሉ የዳላስ ቴክሳስ driver ኦች ያውቃሉ። ማሜ ቅድም ይግባ የፈለግኩት 10,000 ዶላር አስቀነሱኝ አለ። 3,000 ዶላር ጨመረ። እነ ማሜ ያስቀነሱልኝ ቅድም እንደነገርኩ ጆሲና ብሩክ የሚባሉት ናቸው። እኔ ማሜ እንዳናገረው አላውቅም። እኔ contact የነበረ ከማሜ ጋር ሳይሆን ከጆሲና ከብሩክ ጋር ነበር። ማሜ መናገር ይችላል ማለት ነው። ያስቀነሱልኝ እሱም ጆሲ ያስቀነሰልኝ ነው የመሰለኝ 7,000 ዶላር ነው። 157,000 ትክፈል ሲል no truck ኡ ውድ እንደሆነ ስለገባቸው እኔም አልከፍልም በቃ ስላቸው በቃ truck ኡን ትቼው ሄዳለሁኝ ተመልሼ ወደ ሀገሬ፣ በቃ እንደፈለገ truck ኡንም ብሩን የሚውሰደው በህግ ጠይቃለሁ ስል በቃ እናግባባቸው ብለው 7,000 ብሩን ተው በቃ ተውላት ተብሎ ተለምኖ እንደገና 150,000 ከፈልኩ ማለት ነው። ስለዚህ እዚህ ራሱ ማሜ የሚባለውን ልጅ like ያስቀነሰልኝን የብር መጠን እየዋሸ ነበር። እና እኔ ብር ይኸውልህ ፍራኦል ኢቴቻ ጋር ትልቁ ጸቤ ሀብታም ነኝ mood ስለሚጫወት እኔ ደግሞ ሀብታም እንዳልሆነ ስለማቅ ስለሚዋሽ ጸቤ እሱ ነው እንጂ ብር እንደማይከፍለኝ 100% ከመጀመሪያውም ሳወራክ ብር አልፈልግም ብያለሁ።
ቆይ እኔ አሁን እዚህ ጋር ላንቺ ያለኝ ጥያቄ ላንቺ ያለኝ ጥያቄ ተምር ቆይ ላንቺ ያለኝ ጥያቄ ሰው ለሰው ይሰዳደባል።
ህዝቡ ግን እውነቱን ማወቅ አለበት እንደሚዋሽ እንደሚዋሽ።
አንዳንድ ጊዜ አራት አይነት conflict አለ። ሰው ከሰው ጋር ይጣላል፣ ሰው ከተፈጥሮ ጋር ይጣላል፣ ሰው ከእግዚአብሔር ጋር ይጣላል፣ ሰው ከራሱ ጋር ይጣላል። እንዴት አንቺ ውሻ ትሳደቢያለሽ?
ውሻው ነው።
ለምንድን ነው የምትሳደቢው?
ኧረ ቴዳ ውሻ እስኪ record ኡ እኔ እኮ አሁን መረጃ ጠይቁልኝ። የሰውየውን የምታምኑኝ እኔን ይሁን ሁሌ የጠየኳችሁን ጥያቄ ስጠይቅ
ለምን ነው የምትሳደቢው ውሻ?
ውሻ ሁሉ አልቀረም። እናቱን አስዌር እኔ ተሳስቼ እናቱን ተሳድቤ አላውቅም። የምወዳትን እናቴን ይንሳኝ። እኔ ተሳስቼ እናቱን እሱን ግን አንተም ቤት ገብቼ ብራው አጭበርባሪ ነው ብያለሁ። You remember ከ guest ላይ ያስወረድከኝ ጊዜ የዛን ጊዜ ጀምሬ እኔ ምክንያት
ትክክል አይደለም ብዬ አስወርጄሻለሁ። ትክክል።
አዎ አረፋ ሀብታም መስሎ ነው እንዴት ሄድ አጭበርባሪ ነው ስለ ውረጂ ቤት disrespect አታርጊ ብለህ አስወርደኛል። I remember ይሄ ከ3 ዓመት 3 ዓመት አካባቢ 2 ዓመት ከምናምን እና አንተ ራሱ ከ guest እኔ ይህችን ቃሎች ነው የምጠቀመው በየቤቱ። ፍራኦል ኢቴቻ አምኜው ሄጄ አለማወቄን ተጠቅሞ truck business ውስጥ እንደሚረዳኝ እኔ እኮ ይኸውልህ እንደ investor ብሬን ሰጥቼ እሱ run እያደረገ በወር 30,000 ኢትዮጵያ ቁጭ ብዬ እኮ ልቀበል ነው። በቃ እሱ የሚለው truck ኡን መተሽ ውሰጂው አልኳት። ከመጀመሪያው truck ኡን ካገዝከኝ ነው የምገዛው ብየው ይኸውልህ።
Truck እሱ የሚፖስታቸው truck ኦች አሉ። ምን አይነት truck ኦች? የቆሙ truck ኦች ዋጋቸውን እየለጠፈ፣ የሰው truck ዋጋቸውን እየለጠፈ ይፖስታል። እኔ ቴዲ እንደው ይቅርታ አድርግልኝ፣ አንተ ቤት እንደዚህ ባላወራ ደስ ይለኛል።
Personal የሆነው ነገር ተይው።
Personally አይደለም፣ አይደለም፣ አይደለም። Personally ሳይሆን ስሄድ ግን የነዛ የተፖሰቱ truck ኦች ቲክቶክ ላይ የሉም። አንድ truck የኔ truck ብቻ ነው ያለው። 200,000፣ 150፣ 140 እያለ ነፍ truck ኦች ፖስቷል። ከዛ እኔ በዛው አማክሬው truck ልገዛ ነው የሄድኩት። ሳማክረው ግን እኔ አግዝሻለሁ፣ እንደዚህ አይነት ጠንካራ ሴት ደስ ስለሚለኝ አለኝ። 167,000 የገዛሁትን truck 157,000 እሸጥልሻለሁ፣ cash ከከፈልሽኝ ደግሞ 150,000 አደርግልሻለሁ አለኝ። Cash ከከፈልሽኝ። Cash ስከፍለው አልቀንስም ሲል ነው ጸብ የተፈጠረው። እንዴ cash ከከፈልሽኝ ሁሉንም እኮ 150,000 አደርግልሻለሁ ብለኸኛል ስለው አይ እኔ ተጎድቻለሁ፣ ከስሬ ነው የሸጥኩት፣ አልቀንስም ሲል አልከፍልም አልኩት። በዛ ጭቅጭቅ ተፈጠረ። ሰዎች ገብተው 7,000 ነው ያስቀነሱት እንጂ 10,000 አይደለም። የዮኒ ማኛው ልቅ ሳይናገር የወረደው ዝም ብሎ አዳምጦ የሄደው 10,000 ዶላር አስቀንሼላታለሁ ያለው ነው። አላስቀነሰውም። እራሱ ከመጀመሪያው የመጀመሪያ ስንደዋወል የቀነሰልኝ ቀንሼልሻለሁ ያለኝ ግን እውነት ያልሆነ 10,000 ዶላር ነው። ሌላ ምንም የሚገናኝ እሱ ያስቀነሰልኝ ነገር የለም። ዮኒ ማኛው አንድም ብር አላስቀነሰልኝም። ዮኒ ማኛው ጋር ከሄድኩት ስልኩን አላነሳልኝ ብሎ 4 ወር ሙሉ ኢትዮጵያ ከገባው በኋላ ስልኩን ዘግቶ አላነሳልኝ ሲል እባካችሁ ስልኩን ያንሳልኝ። ተሙም እኮ record ያወራ ነው አለ እኔና ተሙ። ኧረ እባክህ ያነሳልሻል ደውይ አናግሬዋለሁ ሲለኝ ስደውል አሁንም አያነሳም። ስደውል አያነሳም። 10 ቀን እኮ ይኸውልህ ሳውዝ ዳኮታ ሄጄ እዛው ሳውዝ ዳኮታ ቁጭ ብሎ የለም አስብሎ 10 ቀን ትምህርት ቤት ውስጥ ሆቴል ገባሁኝ። ከዛ እንደማይመጣ ትምህርት ቤቱ እየመጣ እየሄደ ነው ሲሉኝ ትምህርት ቤቱ ሄጄ ገባሁኝ። Room ውስጥ ሴቶቹ ማደሪያ ማደር ጀመርኩኝ። እሱን ለመከታተል ማለት ነው። ቢሮ ሁሉ ገብቼ አልወጣም፣ ማነው ወንዱ የሚያስወጣኝ ብያለሁ። ምክንያቱም 4 ወር ማለት ነው ተለምኜ ነው የወጣው ከቢሮ። 4 ወር ሙሉ ስልክ አያነሳም ይሄ ሰው። እሺ እኔ ቴዳ አሁን እኔ በጣም የሚገርመኝ እሱ የሚያወራው እኔ እንደ ገዥ ሁኜ በቃ ገዝቼው truck ኡን ልሰራበት ምናምን እንዳደረግኩ ነው የሚያረገ እያወራ ያለው። እሱ ሻጭ እኔ ገዥ አይደለም። ብር ሰጥቼው 30,000 ዶላር በወር make ላረግ በ7 ወርሽ ብሩን make ታረጊዋለሽ። ኢትዮጵያ ይዘሽ ሂደሽ invest ከምታረጊ ያለኝን የብር መጠን ጠየቀኝና ኢትዮጵያ ይሄን ያክል ብር አለኝ፣ እዚህ ደግሞ account ኤ ላይ ይሄን ያክል ብር አለኝ፣ ወደ ዲያስፖራ account ያስገባሁት ደግሞ እንደዚህ እንደዚህ ብር አለኝ ስለው okay እዚህ ያለውን ትሰጭኛለሽ፣ እዛ ለወንድሜ ትሰጭልኛለሽ አለኝ። Okay ተስማምተን ሄድኩ። እኔ እኮ for good እኮ ነው የሄድኩት። የምኖርበት state እኮ መጠየቅ ይችላል። ቤቴ እስካሁን ተከራይ ነው የሚኖርበት። መግባት ስለማልችል በሊዝ ስለሆነ ያከራየው። ታውቀዋለህ፣ የአሜሪካና የእንትን የካናዳ ኑሮ አንድ ነው። Like lease አንዴ ካከራያችሁ ቤታችሁን cancel ማድረጋችሁም እነሱ ፈቅደው ካልወጡላችሁ በስተቀር በቃ እስከ መጨረሻው ድረስ ይኖራሉ። ማስወጣታችሁም ይሄ የአሜሪካ ሕግ ነው። የምኖርበት ቤቴን ራሱ አከራይቼ ሄድኩት ላልመለስ ነው። ቅድም አሁን ትዳር ምናምን ትዳር አልነበረም፣ ቀለበት ነበር ያሰርኩት። ተመልሼ መሄድ ስላልቻልኩ በዚህ ምክንያት truck driver ስለሆንኩ መጥቼ boyfriend ደግሞ እዚህ ሀገር መኖር ስለማይችል ኢትዮጵያ የራሱ ቢዝነስ ያለው ሰው ስለሆነ በቃ ተመለሽ ስለኝ truck ኡን ሽጠሽ ተመለሽ ስለኝ አልመለስም አልኩት። አልመለስም እልህ ያዘኝ። መንጃ ፈቃድ አውጥቼ truck መንዳት ጀመርኩ ማለት ነው። So አሁን ካለውም ከሁሉም ነገር አንጻር መመለስ አልችልም ወደ ኢትዮጵያ። ያለኝን የራሴ ማቆም ስላለብኝ አቆምኩኝ። ግን እዚህ ሁሉ ምስቅልቅል ውስጥ ያስገባኝ እሱ ነው። እዚህ ሁሉ ሰቆቃ ውስጥ እንደ ሴት እኔ ይኸውልህ ቴዳ አሜሪካን ሀገር ነው ሁለት ቤት አለኝ። እንደ homeless ማለት ነው። 7 ዓመት ከምናምን ለፍቼ እንደ homeless truck ውስጥ ስተኛ እንደ ሴት ያለ ፕላኔ በጣም ነበር የሚያመኝ። I feel መንገድ ላይ የምተኛ homeless ያክል ይሰማኝ ነበር። ምክንያቱም truck driver እልክ ስለያዘኝ ወድቄ ማየት ስለማልፈልግ ሞራሌ እንዳይጎዳ ስለፈለግኩ በእልህ ነው እንጂ truck driver የሆንኩት እኔ ፈልጌ አልነበረም በጭራሽ። የቢዝነሱ አላማው በቃ እኔ መንዳት እኔ run አረገዋለሁ ብዬ ያሰብኩት አይደለም። እሱ ያግዘኛል ብዬ ነው እንደ ወንድም። ግን ልቦናው ያውቃል፣ ልቦናው ያውቃል፣ ልቦናው ያውቃል። ልቦናህን አንተ ያውቃል። እናትን አልሰደብኳትም፣ ውሻህን አልሰደብኩም። አንተን ግን አጭበርባሪ ነው፣ አጭበርብሮኛል፣ ይዋሻል፣ ውሸታም ነው ብያለሁ ተደጋጋሚ። ወደፊትም እላለሁ። ፍርድ ቤት ክሰሰኝ። አንድ ነገር ልንገረው፣ ይኸውልህ በ cash 150,000 ወስደክ ለ IRS claim ስላላረክ ራሱ እኔ ራሱ ከሳለሁ። IRS የከፈልክበትንም እንድታመጣ ፈልጋለሁ። አንድ እሱ ነው። ወይም እሱ ከሳታለሁ ባለበት እኮ እኔም ልንገረው ብዬ ነው። እሱ ከሳባታለሁ ያለኝ ነገር አለ አይደል? በ IRS 150,000 ዶላር cash ተቀብለክ cashier check ነው ጽፍልህ የነበረው። Cashier check ማለት ደረቅ ቼክ አይደለም፣ cash ብር ማለት ነው። ያንን claim አታደርግም። እኔ በዛ ከሳለሁ።
ደግሞ ሳውዝ ዳኮታ ትምህርት ቤትክ ላይ የምትሰራውን fault ታውቀዋለህ። እኔ በምን እንደምሄድና በምን እንደምንካሰስ ታየዋለህ። አንተም ክሰሰኝ እኔም አለው፣ ማን ወንድ እንደሚያሸንፍ እናያለን። ካልከሰስከኝ ግን እንቃለሁ። ይሄን ሁሉ መረጃ ቴዲ ያለው መረጃ በሙሉ ግን 167 ሺህ እንደሸጠልኝ አድርጎ አሁንም ለእናንተ ነው ያወራችሁ። 19 ሺህ ዶላር ቀንሸላታለሁ እያለ ነው። ያ ማለት 167 ሺህ ነው የሸጠው። የ167 ሺህ receipt ጠይቅልኝ። Fake አሰርተህ ከሆነ ራሱ በዛ በህግ እንደምትጠየቅ እንዲታውቅ ነው የምለው። Thank you.
Thank you ተምራችን፣ ከልብ ከልብ ነው የማመሰግነው። እሺ okay። ክብራትና ክብራን እንዴት ናችሁ? ይህን እንደዚህ ላርግ። ቴዲ ሐዋሳ የቴሌግራም ቻናል ነው። እዛ ላይ የተሰጡ comment ኦችን 1780 comment ኦች አሉ በተጠየቁ ጥያቄዎች ዙሪያ ላይ። Smart ስልክ ያላችሁ ቴዲ ሐዋሳ ብላችሁ 6300 ቤተሰብ ያለበት ጋር ገብታችሁ ሀሳቦቻችሁን፣ አስተያየቶቻችሁን፣ የታዘባችሁትን ጻፉ። 1780 ሰዎች የኮመቱትን የሰጡትንም ሀሳብ አንድ በአንድ እያያችሁ እንድትውሉ ይሁን። ዜናዎችን በዚያ ነው የምንጽፈው። ስንገባ አጀንዳዎች ካሉ በዛ ነው የምናሳውቀው። ጥያቄ አስተያየት ካለ በዛ ነው የምቀበለው። ቴዲ ሐዋሳ እያላችሁ የቴሌግራም ቻናል ላይ 6377 ያለበት ቻናል ላይ ማለት ነው። እዛ ቤተሰቡ ነው፣ ቤተሰብ ያለው ናችሁ። እሺ፣ እንዴት ነበር? ሁሉ ሰላም ነው? አንዳንድ comment ኦችን ላንብብላችሁ። ከተጻፉ comment ኦች comment አድራጊዎችን እና ያሉትን አነብላችኋለሁ ስማቸውን እየጠራው። ስህተቱ ማን ጋር ነው? መፍትሄውስ ምንድን ነው? ሀ ፍራኦል ነው፣ ገንዘብ ይመልስላት። ለ ተምርናት ሊመለስላት አይገባም። ሌላ የታዘባችሁት ካለ በሀሳብ መስጫው ላይ አስፍሩ። እሺ፣ የቴዲ ሐዋሳ ቤተሰቦች ምን አሉ? ወደ ምላሽ እንሄዳለን። በጣም ብዙ ምላሽ ነው ያለው፣ 1780። እያንዳንዳቸውን ስማቸውን እየጠራሁኝ comment ኣቸውን አነባለሁ። በለው comment ኡ ብዛቱ መድኃኒዓለም። ቆይ እስኪገባ ድረስ ልጠይቅ እንትን ልበል። እዛ ላይ comment ኣችሁ በሙሉ ስማችሁን እየጠራው comment አነባለሁ። እሺ፣ አብዛኛው ሰው ሀሀ ነው ያለው። ሀ አብዛኛው ሀ ነው ያለው። እሺ okay። Offline የሚባል ሰው ወደ ህግ ቢሄዱ እሱም ያስጠይቀዋል። ህጋዊ አይደለም፣ በታክስ ማጭበርበር ያስጠይቀዋል። ይስማው ብሏል። ሰኚ በስም ማጥፋት ወንጀል ያስከስሳታል። ቴምር ኤቢ ተስፋዬ receipt አለኝ ካለ ያሳየን ብሏል። Let it be, let it be ለማለት ነው። በጣም ግፍ ነው የተሰራባት፣ ካሳ ይገባታል። ኢማን ልጁ ቀላል ሰው አይደለም፣ 5 ሳንቲም አይሰጣትም፣ እመኑኝ። ፍራኦል ውሻው ተሰድባለች፣ ይሄ ትክክል አይደለም ያለም አለ። ማሂ okay፣ እዚህ ጋር መልስ ልስጥ። ሁለት ተመሳሳይ object ኦች okay፣ እሺ። ፍራኦል ማሂ ፍራኦል እርዳታ የሚረዳ ሰው ነው፣ ብር የሚረዳ ሰው ነው። ስለዚህ እቺ ልጅ ተበደልኩኝ ካለች ጠበቃ ከመሄድ፣ በህግ ፍርድ ቤት ከመሄድ ለምን ገንዘብ ሰጥቶ እምቧን አያብስም ያሉ አሉ። በርድ okay። ሰይድ ስም ማጥፋት ዘመቻ ነው ተምር የያዘችው። ሃሃሃ ነው። አብነት ቴዲ እርሷ አልጠየቀችም ብር፣ እሷ የጠየቀችው ማንነቱ ለሰው ይጋለጥ ነው ያለችው። ኢየሱስ ሰላሜ ነው። ከዚህ ሁሉ ስድብ በኋላ ፒኒ መስጠት የለበትም። በስማም ኢየሱስ ሰላሜ ነው ብለህ ፈበራይት Favorite የተባለች ወይም የተባለ ሰው ፍራኦል ያግባት። ለምን አይጋቡም? ለምን አይጋቡም? ቴምርም የደስ ደስ አላት፣ እሱም አላገባም። ለመልካም ሊሆን ይችላል። አንዳንድ ጊዜ ሳይደግሱ አይጣሉ ይላልና ዝም ብሎ እኮ የሆነ ነገር እኮ ሊሆን ይችላል። ትንሽ ቆስቆስ ብናደርጋቸው እኮ እኔም እኮ ውስጥ ያስብሽ ነበር ምናምን የሚባል ነገሮች ሊመጡ ይችላሉ። እሱን እንጀምር እንዴ? ምናልባት አንዳንዴ እኮ ፍቅር አስቸጋሪ ነው። ፍቅር እስስት ነው። እንዴት እንደሚመጣ አይታወቅም። ተምር እንዴት ነው? ፊራ እንዴት ነው? Truck ለመሸጥ ለመለወጥ ስትገናኙ እንዴት ነው? ሌላ ነገር ነበር። አሳ ጎርጓሪ ዘንዶ ያወጣል። ይሄም መጠየቅ አለበት። ይሄም መጠየቅ አለበት። ተምር እንዴት ነው? ፍቅር አለ በውስጣችሁ የሆነ ነገር አለ። እሱም መጠናት አለበት እያለው ነው ህዝቡ። 400 ሺህ የማይል የተነዳ truck 100 ሺህ የሚገዛ ካለ አውሩኝ። ፍራውል ከሸጠበት 60 ሺህ ይቀንሳል ይላል ሀገሬ። ይጋቡ። ኧረ በስመ አብ። ብዙ ሰው ይጋቡ ነው የሚለው። መልካም መልካሙን comment ነው ማነብላችሁ። እዚህ ጋር በ voice የላኩ አሉ። ቆይ እኔን የምታደንቁትን እሱን ልተውና ወደ እናንተ። አንድ ብር እንዳይሰጣት ስድብ ነው። 430 ዋሲሁን ገላን ሰድበዋለች። ይቅርታ መጠየቅ አለባት። ብር መስጠት የለበትም። እሙ ቤቲ ሁሉም የቲክቶክ ማህበረሰብ በአፍ ከሰ ጨረስካቸው ፍራውል ትላለች። ዳን የግል plane አለኝ ሲል ነበር እና 15 K ቢሰጣት ፍራውል። ሌላው ሁለቱም አይካሰሱም። ያላግባባቸው መጠቀማቸው አንዳቸው አንዳቸው መጠቃቀማቸው ስለሚያውቁ እውን ነው፣ ዝም ብሎ ነው የሚደክሙት። ድፍረትና እውነት አለኝ የሚል ይክሰስ ወይስ እኔ ልጠቁማችሁ ይላል። አብነት ግን ቴዲ እውነቱን ነው። ባሏ አላገባም። አይ ትክክል አይደለም። ይሄ ትክክለኛ አይደለም። እስቲ እዚህ ጋ ጽዮን ይቅርታ ተጠይቀው ከዛ ይመልስላት ብላለች። ማሂ ከልቡ እርዳት። Okay፣ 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 ማሂ ከልቡ እርዳት። Okay። ቴሌግራም ላይ ቤተሰብ ያልሆናችሁ ቤተሰብ ትሆናላችሁ። አንድ ማስታወቂያ አለኝ። አንድ ማስታወቂያ ነግራችኋለሁ። ቆይ እንዳትደውሉልኝ ለኔ አሁን። ከዚህ መዝሙር ውስጥ ወደ ፍራኦል እመለሳለሁ። ከዚህ መዝሙር ውስጥ የፊታችን October 17 ሁለት ሰዎች እንግዳ ሆነው ይመጣሉ። እስኪ ስማቸውን ጻፉልኝ። ማስታወቂያ ነው ይሄ። ብዙዎቻችሁ የምትወዱት መዝሙር ነው። እዚህ ውስጥ ያሉ ዘማሪዎች ናቸው። አንጋፋ ዘማሪዎች ናቸው። በአሕዛብም በመንፈሳዊ ሰዎችም በሁሉም የሚወደዱ ናቸው። ብዙዎቻችሁ ናቸው የምታከብሯቸው አውቃለሁ። እስኪ በ comment ላይ ጻፉልኝ። ከዛ ወደ ቴመርና ወደ ፍራኦል ሰመሪ እመጣለሁ። ማ ሊሆኑ ይችላሉ? በ social media ታሪክ የመጀመሪያቸው ሊሆን ይችላል ብዬ አስባለሁ። የትም ቦታ ላይ ሁለቱም አንድ ላይ ቀርበው አቁም እዚህ መዝሙር ውስጥ ያሉ ናቸው።
በክፉ ቀን ወዳጅ ሰው ባይኖር አገለግልሃለሁ፣ አገለግልሃለሁ፣ የሚመስለው ፊት ቢዞር አገለግልሃለሁ፣ አገለግልሃለሁ።
በዚህ ዘመን ላገልግልህ ክብሬን ጥዬ አንተን ብዬ ሁኔታውን ባይመቸኝ ልኖርልህ ዝቅ ብዬ አለኝና ሽልማት የማገኘው በአንተ ፊት እስካለሁኝ በዚች ምድር ላገልግልህ የኔ እግዚአብሔር።
ማን ናቸው? ሁለት ሰዎች አንጋፋ ዘማሪዎች ናቸው።
አንጋፋ ናቸው። በቃል በመዘመር የሚያገለግሉ ናቸው። በአብዛኞቻችሁ ዘንድ የሚወደዱ ናቸው። ለእናንተም እድል የሰጧችሁ አለን የምትሉትን ጥያቄ ሁሉ እንድትጠይቋቸው አደርጋለሁ። አለን የምትሉትን ጥያቄ ታቀርቡላችኋላችሁ። ጥሩ ቆይታ ይኖረናል። ስለዚህ እሱንም በቴሌግራም የማሳውቃችሁ ይሆናል። እኔ መጻፍ እችላለሁ ወይ ናርዲ አንቺ አትችይም? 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 ተጀመረ ብሎ የሚጠይቁ ሰዎች ብልሆች ናቸው። ግን ምን አገናኛችሁ? እሳት በሌለበት ጭስ አይታይማ። እንደዛ ነው መመርመር ያለባችሁ። ከዛ በፊት ምንድን ነው ያገናኛችሁ? ትጻጻፉ ነበር? ወደ truck እንትን እንዴት ገባችሁ? ያን ለማጥራት ሙከራ አድርጌያለሁ። ምን አገናኛቸው? እያንዳንዳቸው የተጻጻፉት መፈተሽ አለበት። ምናልባትም ጉዳዩ እኮ በ truck መግዛትና አለመግዛት፣ እኛ እኮ ሞኝ ነን እኮ፣ በ truck መሸጥና አለመሸጥ ሊሆን ይችላል። እሱ መሸፈኛ ሊሆን ይችላል። ዋናው ጉዳይ ሌላ ሊሆን ይችላል። አይታወቅም። አሁን እኮ እኛ ዝም ብለን እኮ በሌላ ጉዳይ ነው እኮ ስንከራከር ነው ሊሆን ይችላል። ዋናው በጋብቻ አለመጣጣም ሊሆን ይችላል። ከሆነም አግብተውም ከሆነ እና ለመሆኑ አንድ ቤት ኖራችኋል? በፍቅር ኖራችኋል? አንተ ትብስ አንቺ ትብስ ተባብላችሁ ነበርን? እንዲህ ያሉ ነገሮች መጠየቅ አለባቸው። ከዛ ነው ወደ ጉዳዩ የምንመጣው። Okay፣ ይህን ካልኩን በኋላ እንግዲህ በተቻለ መጠን ወደ ዋናው ጉዳይ ስንገባ truck ላይ ደርሰናል። ተምር ተስፋ ነበራት። እንዲህ እንዲህ ተብያለሁ፣ እምነት ጥዬ በቃ ወንድሜ ነው ብዬ ገዝቻለሁ። እሱ manage ያደርግልሻለሁ ብሎኛል። ከገዛው በኋላ ግን እንደጠበቅኩት አልሆነም። ኢትዮጵያ ጠቅልዬ ገብቼ ነበረ። ከገባሁ በኋላ ግን ተመልሼ መጥቼ truck መንዳት ጀምሬያለሁ። ያ በሴትነቴ ያለ ፍላጎቴ ያለ እቅዴ truck ላይ ተቀምጬ እንዲህ ተጉላልቻለሁ። ስለዚህ በደሌ ይሄ ነው። ሁለተኛ truck ኡ ችግር ነበረበት። ችግር ብቻ አይደለም፣ በሰዓቱ ከነበረው ዋጋ በጣም በብዙ ነው የሸጠልኝ። ይህን ነገር ግራ ቀኙን አይታችሁ ፍርድ ስጡኝ፣ ብሶቴ ይሄ ነው፣ በደሌ ይሄ ነው ያለችው። ፍራኦል ደግሞ የመለሰው ምላሽ እኔ ሻጭ ነኝ፣ ነጋዴ ነኝ፣ በብዙ ጓደኞች አስተያየት አድርጌልሽ ተለምኜ ቀንሼ ከዋጋው በታች እንደውም በወቅቱ ይሸጥበት ከነበረበት ዋጋ ቀንሼልሽ ነው የሸጥኩልሽ። ይሄ ነው አለመግባባታቸው። ስለዚህ በዚህ ጉዳይ ላይ ሊያግዙን የሚችሉ የጉዳዩ ባለቤቶች ናቸው። በሙያው specialized ያደረጉ ሰዎችን አስገብተናል። Truck driver ኦችን አስገብተናል። ግራ ቀኙን ሰምተናል። ሙሌ ገብቷል፣ መሀሪ ገብቷል፣ ኤርትራዊ ወንድማችን የዮኒ truck driver አይደለም ግን ሲያስቀንስ ዋጋ ስለነበረ እሱ እንዲሁ ገብቷል፣ ሀሳብ አስተያየቱን ሰጥቷል። ከዛ ሌሎች ከ truck ጋር ምንም ግንኙነት የሌላቸው ሰዎችን አስገባን። ሁለት ፖለቲከኞች፣ አንድ መንፈሳዊ ሰው አስገባን። ሰብለ መንፈሳዊ ሰው ናት። ቅድስት እሳት የምትተፋ ፖለቲከኛ ናት። ስዩሜ ፖለቲካ አቁሟል መሰለኝ። የቀድሞ ፖለቲከኛ ወይስ I don't know፣ በተለያዩ ምክንያቶች ፖለቲካ አቁሟል። የህግም ሰው ነው። አንደበተ ርቱዕ ነው። እሱም እንግዲህ የተናገረውን ሰምታችኋል። ወደ መፍትሄው ስንመጣ እባክህ ፍራኦል፣ እቺ ሴት ናት፣ ተበድላለች፣ ይህ ሁሉ መከራ ደርሶባታል፣ እንደው ከአንተ ይቅር፣ ከአንተ ይቅር፣ በቃ መልስላት። እኔ አሁን ለምሳሌ በቃ ዝም ብለህ አሁን ከመሬት ተነስተው አንዷ ሴት ቴዲ በቃ ልጁ አንተ ነው ብትለኝ፣ okay ልጁ የኔ ነው፣ okay ከፈረዳችሁብኝ አሳድጋለሁ። ምን ችግር በቃ ከፈረዳችሁብኝ ፈረዳችሁብኝ ነው። ሌላው ነው የሸከሸከው። ልጁ አንተ ነው አሳድግ ካላችሁኝ okay አሳድጋለሁ። በማላውቀው ጉዳይ እንኳን አንዳንዴ እኮ በማታውቁት ጉዳይ እኮ ለዘላቂ ሰላም ስትሉ እኮ okay ትላላችሁ አይደል እንዴ? በማታውቁት ጉዳይ እንኳን በቃ ከኔ ይቅር ብላችሁ ሞከረን እንግዲህ ቆሰቆስን፣ አለን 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 አለን፣ እባክህ ፍራኦል አልነው፣ እምቢ አለ። ማይሆን ነገር ነው አለ። መጨረሻ ላይ ወደ ክስ እንሄዳለን አሉ። ይሄ ነው የሆነው።